ሰይጣን ሁሉ ጊዜም ቢሆን ትልቁ ዓላማው አንተን እንደው ዝም ብሎ በስጋ የመቅጣት ጉዳይ አይደለም። ትልቁ ዓላማው እሱ አይደለም። ትልቁ ዓላማው እግዚአብሔርን ማስካድ ላይ ነው። ጴንጤ ልሳን ካልኩኝ የመጽሐፍ ቅዱስ አይደለም፣ የሐዋርያት አይደለም፣ የቤተክርስቲያን አይደለም ማለት ነው። ስለዛ ከየት ነው የመጣው ልሳን ነው። እና ሰው ምን እንደሚናገር እንኳን ካላወቀ ባይናገር ይመረጣል። ምክንያቱም የቅዱስ ሚካኤልን ጌታ ስለተቀበልክ ነው። እንግዲህ የመልአኩ ቀን እንደዚህ አይነት ታምረን ጌታ አሳየ። Okay, then ትልቁ አገልግሎት ጌታን እንድትቀበለው ነው። አሁን እንደዚህ አይነት ነገር ካለ፣ ሙስሊም ወንድሞች እንዲያያችሁት ነገር ካለ የፈወሳችሁ ኢየሱስ ነው በመልአኩ በኩል ያደርጋሉ ብሎ የለ ትልልቅ ምልክቶችን እነማንን እስኪያስቱ ድረስ የሚያስገርም ነው። እኔ ግን አስቀድሜ ነገርኳችኋል። አሁን የሚመጣውን ነገር ኢየሱስ ያውቀዋል። እና ክርስቶስ በዚህ አለ በዚህ አለ ቢሏችሁ አትስሙ እንዳለ እኔ ክርስቶስ ነኝ ብሎ የሚመጡም ደግሞ ይኖራሉ አለ። እና የተመረጡትን እንኳን እስኪያስቱ ድረስ ግን ምን ያደርጋሉ አለ? ምልክቶችን ያሳያሉ፣ ተአምራትን ያሳያሉ። እና ተአምር ሰይጣን ሰዎችን በጣም በቀላሉ የሚገዛበት ነገር ነው። እሺ፣ ተአምር እንዳትረሱ please guys። ጌታችን ኢየሱስ ነው እንደዚህ ያለው፣ የተመረጡትን እንኳን እስኪያስቱ ትልልቅ ተአምራትን ያደርጋሉ አለ። ይሄ ማለት የተመረጡት እንኳን የሚስቱበት የሚወድቅበት አንዱ ነገር ምንድን ነው? ተአምር ነው። ስለዛ ሰይጣን ከሚጠቀምባቸው መንገዶች አንዱ ሰዎችን ቀጥታ ከጌታ መንግስት ለማውጣት ተአምር ነው። እና ተአምርን የሚፈጠሩ ተአምርን ቀለል አድርገን ማየት የለብንም። Okay፣ ቀለል አድርገን ማየት የለብንም። አንዳንድ ጊዜ ለምሳሌ የሚፈጠሩ፣ አሁን ጠቅለል ያለውን ነገር አስቀድሜ ልንገራችሁ ይሄ ነው። ለምሳሌ በ charismatic እንቅስቃሴ ውስጥ፣ የ charismatic እንቅስቃሴ ስል ጴንጤዎችን ብቻ አይደለም። እንግዲህ ጴንጤኮስታሉ ያው የመጀመሪያው ስለሆነ ሁለት አይነት ጴንጤ ነው ያለው እንደምታውቁት፣ በስላሴ የሚያምንና የማያምን፣ Oneness Pentecostal እና Trinitarian Pentecostal። የዛሬ 100 ዓመት አካባቢ የጀመረ እንቅስቃሴ ነው። እና ይሄ እንቅስቃሴ ካቶሊክ ጋርም ገብቷል። Charismatic Catholic የሚባል አለ። ሉትራን ውስጥ ይገባል። ካልቪኒስቶች ጋር ሊኖር ይችላል። እንደዚህ ነገር የሚቀበሉ ካልቪኒስቶች አሉ። ብዙዎቹ ግን ይቃወማሉ፣ በጣም ይቃወማሉ። ከዚህ በፊትም እንዳልኳችሁ ልክ እንደነ ጆን መካርተር ያሉ ሰዎች ማለት ነው ሲቃወሙ አይተናል። Charismatic Chaos ብለው መጽሐፍ ሳይቀር ጽፈዋል። ትልቅ ፕሮቴስታንት scholar ነው ጆን መካርተር እንግዲህ በ Reformed theology ውስጥ። ለማንኛውም ግን ሁሉም ጋር ይገባል ይሄ መንፈስ ሁሉም ጋር እና እዛ ላይ ይመጣበታሉ። ማለት ይህ መንፈስ ከእግዚአብሔር እንዳልሆነ ትልቁ ማሳያ አንዱ እሱ ስለሆነ እሱ ላይ ይመጣበታለሁ። ግን ሁሉም ጋር እንደዚህ አይነት ነገር ሊታይ ይችላል። ምን አይነት ነገር? ተአምር ሲደረግ ሊታይ ይችላል። Fake አይደለም ሁሌ። አንዳንዴ እንደዛ ነው የሚባለው። ለምሳሌ እንዴ ይሄማ fake ነው አስቀድሞ ተነጋግረው ምናምን የሚባል ነገር አለ አይደለ? ስሙን አስቀድሞ ከመታወቂያው ላይ አይቶ መዝግቦ ወይ ስልክ ቁጥሩ አስቀድሞ ተነግሮት እና ቁጥሩን ይናገራል አይነት ነገር እንላለን። እንደዚህ አይነት ነገር ይኖራሉ? ያው ይኖራል። Of course እንደዚህ አይነት ማጭበርበሮች ሐሰተኛ አሁን ይሄ ለጥንቁልና ሐሰተኛ ጥንቁልና የሌለውን ማለት የሌለውን ጥንቁልና ሐሰተኛ እንግዲህ ሐሰተኛ ነቢይ ብቻ ሳይሆን normal ጠንቋይ የሆኑ ራሱ አንድ ሰው ግን fake ጠንቋይ ማለት ነው። Fake ጠንቋይ የምርም በመንፈስ እንኳን በርኩስ መንፈስ እንኳን የማይመራ ዝም ብሎ systematic የሆነ እሱ ይሻላል፣ ይመችው። እንደዚህ አይነት ነገርም አለ። Of course አዎ አለ። ግን ብዙ ጊዜ ግን የመናፍስት አሰራር አለ። በቃ ልንክደው አንችልም። ይሄ አለ። እንደዚህ አይነት የመናፍስት አሰራር ሁሉም ቦታዎች ውስጥ አሉ። Okay፣ እና እነዚህ የመናፍስት አሰራሮች እንደዚሁ ቀለል አድርገን አይ ይሄማ የለም ብለን ማለፍ የለብንም። እንደዛ ሳይሆን ይልቁንም አዎ አለ፣ እንዴት ነው ይሄ መንፈስ የሚሰራው? እንደዚህ አይነት የመንፈስ አሰራር አለ ወይ የምር የሚለውን ይዘን እሱን ነው። እንደውም አንደኛ እንደዚህ አይነት bad spirits ክፉ የሆኑ መናፍስትን እንዴት መቃወም እንዳለብን እንድናቅ እንድንረዳ፣ okay፣ የነዚህ victim ራሱ እንዳንሆን፣ የእነዚህ አይነት አሳች መናፍስት victim እንዳንሆን ማለት በእነሱ ስር እንዳንወድቅ፣ በእነዚህ መናፍስት ስር እንዳንወድቅም ልናውቃቸው ይገባል። የማያውቅ ሰው የምር መንፈስ እንደዚህ አይነት እርኩስ መንፈሶች እንዳሉ የማያውቅ ሰው ቀለል አድርጎ ይዘዋል። ከዛ በኋላ ሁሌ fake ብቻ አድርጎ ጭንቅላቱ ላይ እንደዛ መሳል ስለሌለበት ነው። ጭንቅላታችሁ ውስጥ ሁሌ fake ብላችሁ የምታስቡ ከሆነ የምር መንፈስ እንዳለ ያወቃችሁ ቀን ግን okay መንፈስማ ካለ ይህ መንፈስ የእግዚአብሔር መንፈስ ነው ብላችሁም ልታስቡ ትችላላችሁ። ያ አደገኛ ነው። እንደዚህ አይነት ነገር ትክክል አይደለም። እና ለማንኛውም ይሄ እንደዚህ አይነት አጋንንታዊ አሰራሮች አሉ። በምን ግን እንለያቸዋለን? በምን እንለያቸዋለን? በምን እንለያቸዋለን? እኔ እንደው በጌታ ይሄን ቀጥታ ወደዚህ ከመግባቴ በፊት እኔ አንድ ነገር ላሳስባችሁ እወዳለሁ። ምንድነው እሱም? ብዙ ጊዜ አሁን ታምር በጣም ስለምንወድ፣ okay፣ እንግዲህ አሁን ሰው በጣም ታምር ይወዳል። ስለሚወድ።
ጋር ኑሩ። ትልቁ ፍላጎታችን አለቀ። እኛ ከጌታ ጋር መኖር ነው። አንተ ተአምር አደረግኩኝ አላደረግኩኝ ምናምን እንደዚህ ያሱ አይደለም ትልቁ ቁም ነገር። ለክርስቲያን ትልቁ ደስታው ከጌታ ጋር መኖር፣ ከኢየሱስ ጋር መኖር ነው። በቃ አለቀ። Okay፣ ከክርስቶስ ጋር መኖር የማን ልጅ ሆኖ? የእግዚአብሔር ልጅ ሆኖ። በዚህ ውስጥ እንግዲህ ከክርስቶስ ጋር የምትኖሩት ያለ ቅዱስ ሚስጥር አትችሉም፣ አንችልም። በቃ አለቀ። እሺ፣ ከኃጢአት እየራቅን፣ እሺ፣ ይኸው እንደውም ጥሩ ነው። በኢየሱስ ስም እየተባለ ግን እንዴት ሐሰት ሊሆን ይችላል የሚል text ገባልኝ አሁን እና ጥሩ ነው። በረሰው ራሱ አስታውሱኝ። ይሄ ጥሩ ነው እና ምንድን ነው ማለት በኢየሱስ ስም እየተባለ ተአምር ስለሚደረግ በኢየሱስ ስም ተብሎ እንዴት ሆኖ ሐሰት ሊሆን ይችላል የሚል ነገር ይነሳል። ጥሩ ጥያቄ ነው፣ እመጣበታለሁ። እና ምንድን ነው ማድረግ ያለብን? ከጌታ ጋር መኖር ነው እንዳትረሱ። ከጌታ ጋር ደግሞ ለመኖር ከኃጢአት ርቀን ለኃጢአት የምርም አሁን ለኃጢአት ሞተናል፣ ሰው ለጽድቅ እንኖራለን አይደል እያልን ያለነው ክርስቲያኖች፣ የምርም ከኃጢአት ተላቀን ስሜታዊነት አይደለም። የሆነ እንደው በስሜት ሆነን እንደው ኢየሱስ ምናምን ምናምን የማለት ጉዳይ እንደዛ አይደለም። የስሜታዊነት ጉዳይ ሳይሆን የምርም የመንፈስ ፍሬ ሆኖ እና በህይወታችን የሚገለጥ ሆኖ ከጌታችን ጋር የምንኖርበት ትልቁ ሚስጥር ምንድነው? ቅዱስ ቁርባን ስጋና ደሙን እየተቀበለን በቃ ይህንን ብቻ ፈልጉ፣ አለቀ። ይሄ ነው በቃ የመጨረሻው ፍላጎታችን ሊሆን የሚገባው ነው። በዚህ ውስጥ በእናንተ ህይወት ውስጥ ተአምር እግዚአብሔር ቢያደርግ እሰይ ያድርግ። ደግሞ ተአምር ቢደረግም ደግሞ እንደዚህ የምንነቅፍ አይደለንም። ስለዚህ ተአምር እግዚአብሔር በእናንተ ህይወት ውስጥ ካደረገ ያድርግ። ግን እናንተ ተአምር አስባችሁ ምንም ነገር አታድርጉ። ተአምር ታስቦ አይደረግም። እንደዛ የምታደርጉ ከሆነ እንዳልኳችሁ የአጋንንት ሰለባ ውስጥ ልትወድቁ ትችላላችሁ። Victim ትሆናላችሁ ያልኳችሁ አንድም አሁን እንደዚህ አይነት ወቅት ነው እና ስለ ጥንቃቄ ይፈልጋል። ይችላል። አሁን ካቶሊክ ስል traditional ካቶሊኮች ምናምን እያልኩኝ ሳይሆን ወይም in general ካቶሊክን ሳይሆን charismatic ካቶሊኮች አሉ። ሙሉ በሙሉ የካቶሊክን እምነት የሚቀበሉ፣ የካቶሊክን ዶግማ ሙሉ በሙሉ የሚቀበሉ ግን charismatic የሆኑ። Charismatic የሚለው እንግዲህ በተለምዶ charismatic ስለሚባል ልበለው፣ ግን pseudo charismatic ነው ለእኔ። ሐሰተኛ charismatic የጸጋ ማለት ነው እና pseudo ነው ብዬ አምናለሁ። ሐሰተኛ ነው ብዬ አምናለሁ። ለማንኛውም ግን እንደዚህ አይነት እንቅስቃሴዎች ካቶሊኩ ጋር አለ፣ Only Jesus ኡ ጋር አለ። ማለትም በስላሴ የማያምኑ Only Jesus ኦች ጋር እንዲህ ያለ እንቅስቃሴ አለ። ከዛ ወደ ፕሮቴስታንት ውስጥ ሄዱ ደግሞ ፔንቴኮስታሉ ጋር ብቻ አይደለም፣ ሌሎቹ ውስጥም ጋር ራሱ ይገባል። ቅድም እንዳልኳችሁ ሉትራኑ ጋር ይገባል፣ ካልቪኒስቶች ጋር፣ ሌሎቹም ጋር ሊገባ ይችላል። እና እንዲህ ያለው መንፈስ ከእግዚአብሔር ነው ወይስ አይደለም የሚለውን በምን እናውቃለን? አንደኛ መስፈርት ጌታችን ኢየሱስ ስለ መንፈስ ቅዱስ አስተምሮናል። አለቀ። ስለ መንፈስ ቅዱስ ትልቁ ያስተማረን ኢየሱስ ነው። ኢየሱስ ስለ መንፈስ ቅዱስ ምን ብሎ አስተማረን? ስለ መንፈስ ቅዱስ ሲያስተምረን ወደ እውነት ሁሉ የሚመራ ነው አለ። እንዳትረሱ guys፣ መንፈስ ቅዱስ ወዴት የሚመራን? ወደ እውነት ሁሉ የሚመራ የእውነት መንፈስ አለ። ወደ እውነት ሁሉ የሚመራ ነው መንፈስ ቅዱስ፣ ወደ እውነት ሁሉ የሚመራ ነው የሚለውን ያዙና ለምሳሌ አነሳሱ ላይ አንድ ትንሽ ነገር ልበላችሁ። እንግዲህ አሁን የተነሳው እህታችን የጠየቀችን ጥያቄ ከፕሮቴስታንቲዝም ጋርም የተገናኘ ነው። ምክንያቱም አሁን በፕሮቴስታንት ውስጥ ነው ያለችው እህታችን። ስለዛ ለእሷም እንዲሆን አንድ ነገር ልናገር። ይሄ የፔንቴኮስታል እንቅስቃሴ የተጀመረው የዛሬ 100 ዓመት አካባቢ ነው። ከዛሬ 100 ዓመት በፊት ለ1900 ዓመት ሙሉ በክርስትና ውስጥ አሁን ላይ እንዳለው አይነት እንቅስቃሴ የለም፣ አይታወቅም። አሁን የፔንቴኮስታል እንቅስቃሴ በክርስትና ውስጥ ነው ያልኩት፣ አይታወቅም። ከክርስትና ውጭ በባዕድ አምልኮ ውስጥ ሊኖሩ ይችላል። ኢየሱስ የሚለው ስም ባይጠራም ግን እንቅስቃሴዎቹ ግን ሊኖሩ ይችላሉ። እና አንዳንድ እንደውም የሆነ አንድ research ሳነብ ነበር እና እዛ research ላይ ኢትዮጵያ ውስጥም አለ ተብሎ ያገናኙት ከዛር ከሚባል cult አለ። የዛር cult ጋር የፔንቴኮስታልን የፔንቴዎችን እንቅስቃሴ ከዛር cult ጋር አገናኝቶ የተጻፈ አንድ research አንብቤያለሁ። እንግዲህ አሁን research ኡን ነው የጠቆምኩት። እና እንደዚህ አይነት እንቅስቃሴዎች የጀመሩት እንዳትረሱ የዛሬ 100 ዓመት በሀገር አሜሪካ ነው የተጀመረው። እንዳትረሱ። እንደዚህ ያለ እንቅስቃሴ፣ እንደዚህ ያለ የመንፈስ አሰራር፣ መናፍስት አልበል ለጊዜው፣ at least መንፈስ ልበል። እንደዚህ የመንፈስ አሰራር ተጀመረ፣ እንቅስቃሴው ተጀመረ እና ወዲያውኑ ይሄ በመንፈስ መሞላት ምናምን የሚሉ ነገሮች ተነሱና ወዲያውኑ ግን እንደዚህ አይነት ነገሮችን ሲያራምዱ የነበሩ አካላት ለሁለት ተከፈሉ። ለሁለት ተከፈሉና በምን ምክንያት ተከፈሉ? ጥምቀት ራሱ አሉ። Okay፣ ይሄ በአብ በወልድ በመንፈስ ቅዱስ የምንጠመቀው የክርስትና ጥምቀት፣ ጥምቀት ራሱ በአብ በወልድ በመንፈስ ቅዱስም እየተባለ አይደለም መሆን ያለበት፣ በኢየሱስ ስም እየተባለ ነው መጠመቅ ያለበት ሰው የሚል ነገር ተነሳ በመካከላቸው። እንግዲህ አንዳንድ ሰዎች እንዲህ ብለው ማንሳት ጀመሩ። በማን ስም ነው ማጥመቅ ያለብን አሉ። በኢየሱስ ስም እያልን ማጥመቅ አለብን ወይ በ immerse በማድረግ ብቻ በምንም ይሁን ግን በማን ስም እያልን? በኢየሱስ ስም እያልን ማጥመቅ አለብን። ለምን ሲባል የአብ የወልድ የመንፈስ ቅዱስ ስም በቃ ኢየሱስ የሚለው ስም ነው። አብ ወልድ መንፈስ ቅዱስም ሶስት አካላት ልዩ አካላት ሳይሆኑ ይልቁንም የአንዱ አካል መገለጥ ናቸው አይነት ነገር፣ እንደዚህ አይነት ትምህርት ተነሳ። ስለዚህ ኢየሱስ ነው በቃ አንዱ አምላክ። ኢየሱስ ነው አንዱ አምላክ። አዎ፣ ግን አብ ወልድ መንፈስ ቅዱስ የሚባሉ አካላት የሉም። አብም ራሱ ኢየሱስ ነው፣ ወልድም መንፈስ ቅዱስም አይነት የሚመስል ነገር። ልክ እንደዚህ ነገር ሲጀመር እርስ በርስ no no ምንድን ነው አለመግባባት ተፈጠረና ለሁለት ተከፈለ። ለሁለት ሲከፈል በስላሴ የማያምኑት አንድ አካል ብቻ ነው ያለው የሚሉት Oneness Pentecostal ተብሎ አሁን Only Jesus ኦች ናቸው። ማናቸው አሁን? Only Jesus ኦች አሉ። የዛሬ 100 ዓመት ነው የእነሱም የእነዚህኞቹም ጴንጤዎች፣ የሁለቱም ጴንጤዎች መነሻ የዛሬ 100 ዓመት ነው። አንድ ነው መሰረታቸው። ከአንድ ምንጭ ተቀዱ፣ ለሁለት ተከፈሉ ነው። ስለዛ ነው አሉ Oneness Pentecostal ተብለው በስላሴ አናምንም ብለው እነዚህ ወደዚህኛው side ሲሆኑ፣ እነዚህኛዎቹ ደግሞ አይ በአብ በወልድ በመንፈስ ቅዱስ ነው መጠመቅ ያለብን እና ሶስት አካላት እንደሆኑ እናምናለን አሉ። ስለዛ እንዲህ አለ ማለት ነው። ለሁለት ተከፈለ። በጣም የሚያስገርመው ግን አሁን እንግዲህ ልዩነቱ ተመልከቱ። እግዚአብሔር ላይ ነው፣ ስላሴ ላይ አንዱ ስላሴን ሲክድ አንዱ ስላሴን እንግዲህ ሶስት አካል ነው ብሎ አልክድም አለ፣ የሶስት አካልነቱን ማለት ነው። እንዲህም ሆኖ ግን ምንም እንኳን ስላሴ ላይ እንኳን ልዩነት ቢፈጠርም የመናፍስቱ አሰራር ግን አለች ሁለቱም ጋር። ይሰማል guys? ምኑ ግን ሁለቱም ጋር አለ። የመናፍስቱ አሰራር ግን ይሄ እንቅስቃሴ ተብሎ አሁን የምታዩቸው አይነት ነገሮች ግን ሁለቱም ጋር አለ። ሁለቱም ጋር መስራቱ ቀጥሏል። Okay፣ በስላሴ እናምናለን የሚለው ላይ በስላሴ አናምንም የሚለው ላይም ይሰራል። Then በጣም በሚያስገርም ሁኔታ የሆኑ የካቶሊክ ሰዎች አንድ ዩኒቨርሲቲ ውስጥ ከእንደዚህ አይነት እንቅስቃሴ ውስጥ ካሉ ሰዎች ጋር ተገናኙ። ተገናኙና እንደው አብረን እንጸልይ ምናምን የመንፈስ ሙላት አለ ምናምን ተባለና በቃ በጣም strange ነገር ነው። By the way strange፣ በጣም እንግዳ የሆነ ነገሮች ናቸው መጀመር የጀመሩት የዛሬ 100 ዓመት አካባቢ። እና በዩኒቨርሲቲ አካባቢ ላይ ከካቶሊክ ሰዎች ጋር እንደዚህ አይነት ነገር እንደው አብረን እንጸልይ የመንፈስ ቅዱስ ሙላት ምናምን በሚል እንቅስቃሴ እንደዚህ አይነት ነገር ተጀመረ እና እነዚያ የካቶሊኩ ሰዎችም ይህንኑ መንፈስ ተቀበልን ማለት ጀመሩ። እነሱ ደግሞ ሄደው ለሌላው ይከተባሉ ማለት ነው። Okay፣ የሚወራረስ አይነት መንፈስ ነው። የሚወራረስ አይነት መንፈስ ነው። እነሱ ደግሞ እዛ ይሄዳሉ እና ካቶሊኮቹ ተመልከቱ፣ አሁን እነዚህ በስላሴ እናምናለን ያሉ ፕሮቴስታንቶች እና በካቶሊኮቹ መካከል ደግሞ በጣም በርካታ የትምህርት ልዩነት አለ። ይህንን ማነሳላችሁ ትልቁ ምክንያት ይህ መንፈስ ከየት ነው የሚለው እንድታውቁት ነው። በደንብ አድርጋችሁ ያዙ። ፕሮቴስታንቱ እነዚህ በስላሴ እናምናለን ቢሉ እንኳን ትምህርታቸው ከካቶሊክ ጋር ፍጹም ልዩነት አለው። ፍጹም ልዩነት አለው። Literally ፍጹም ልዩነቱ። Okay፣ at least እንግዲህ በቃል ደረጃ ከሚሰጡ ትምህርቶች ለምሳሌ የድህነት ትምህርት ላይ፣ okay፣ የድህነት ትምህርት ላይ ለምሳሌ ጥምቀት ለድህነት ነው ይላሉ ካቶሊኮች። እነዚህ አይ አይደለም ይላሉ ፕሮቴስታንቶቹ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ይላሉ ካቶሊኮች። እነዚህ no አይደለም ይላሉ ፕሮቴስታንቶቹ፣ እንዳትረሱ። ስራ ድህነትን ለመፈጸም yes ያስፈልጋል ግዴታ ነው ይላሉ ካቶሊኮቹ። ፕሮቴስታንቶቹ no ይላሉ፣ ከድህነት ጋር አይገናኝም ስራ ነው። Okay፣ so እንዲህና አሁን ይሄ የድህነት ትምህርት ላይ ነው። መለስ ብላችሁ ደግሞ ነገረ ቅዱሳን ላይም ስትሄዱ፣ ወደ ካቶሊክ ስትሄዱ አዎ ቅዱሳን ይማልዳሉ፣ እመቤታችን ትማልዳለች ይላሉ። ወደዚህ ስትመጡ ደግሞ በፍጹም ቅዱሳን ይማልዳሉ፣ እመቤታችን ይማልዳሉ የሚባለው ስህተት ነው የሚል ነገርን ያስቀምጣሉ። ሌሎች ደግሞ በርካታ ነገሮች አሉ። የ papal infallibility፣ purgatory ምናምን እንደዚህ አይነት ነገሮችን ደግሞ ስታነሱ Immaculate Conception፣ እነዚህ ሁሉ ነገሮች ያለያዩቸዋል። ይሄ ሁሉ የትምህርት ልዩነት ድህነት ላይ ሳይቀር ልዩነት አለ። ግን መንፈሱ ምንም ችግር የለበትም። እዚህም ይሰራል፣ እዚህም ይሰራል። መንፈሱ ፕሮቴስታንቶቹ ጋርም ይሄ በስላሴ እናምናለን የሚሉት ጋርም ይሰራል። አሁን እንደዚህ የሚያምኑ ምንድነው ካቶሊኮች ጋርም ሄዱ ደግሞ ይሰራል። በስላሴ አናምንም ያሉት ጋርም ይሰራል። እንዳያችሁት Only Jesus ኦች ጋር እንደውም Only Jesus ኦች በጣም በስላሴ አናምንም የሚሉት ነገሩን በጣም አጠንክረውት ሰው ይሄ ልሳን ተብሎ የሚነገር ነገር አለ አይደል? አሁን ላይ ልሳን የመጽሐፍ ቅዱሱ አይደለም፣ የጴንጤው ልሳን የመጽሐፍ ቅዱስ ልሳን አይገናኝም። ሲጀመር የመጽሐፍ ቅዱስ ልሳን ምንድን ነው የሚለውን ይኸው እናያለን። እንደውም አብረን አሁን አነብላችኋለሁ። እና አንዴ ላምጣ መጽሐፍ ቅዱስ guys፣ አንዴ ላምጣና ላንብብላችሁ። እሺ። እሺ፣ ልሳን ያው እንግዲህ አሁን ስለ ልሳን ላስተምራችሁ አይደለም፣ ግን at least አንዲት ነገር እሷን ላሳያችሁና ከዛ በኋላ በምን ደረጃ እየተባለ እንደሆነ በዛው እንድታውቁ ማለት ነው። እሺ፣ የመጽሐፍ ቅዱሱ ልሳን እንደዚህ ነው። ሐዋርያት ሥራ ምዕራፍ 2 ላይ እንዲህ የሚል ቃል አለ። አንዳንድ ሰዎች ሐዋርያት ሥራ ምዕራፍ 2 ስትሉ okay፣ አንደኛ ቆሮንቶስ 14 ላይ ያለው ግን ሌላ ነው፣ እንደዚህ የሚባል ነገር የለም። መጽሐፍ ቅዱስ ላይ ሁለት አይነት ልሳን አለ የሚል አንድም ጥቅስ የለም። ሌላ ቦታ ላይ የተጠቀሱ ልሳኖችንም ሌላ አይነት ልሳን ይሄኛው ተብሎ የተነገረበት ክፍል የለም። Okay፣ ስለዛ ልሳን በምን መልኩ ተቀመጠ? ጌታችን ኢየሱስ በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ የሚያምኑትም እነዚህ ምልክቶች ይከተሏቸዋል ብሎ ከዘረዘራቸው ውስጥ አንዱ በአዲስ ቋንቋ ይናገራሉ የሚል ነበር። በአዲስ ቋንቋ መናገር ማለት አንድ ሰው አስቀድሞ ምንም የማያውቀውን ቋንቋ ሲናገር ማለት። ለምሳሌ እኔ ሁሌም Chinese ሆነ የምሰጠው ምሳሌ እሺ ይሁንና Chinese ለምሳሌ መናገር አልችልም። Chinese መናገር ስለማልችል መንፈስ ቅዱስ ግን በእኔ ላይ ወርዶ፣ okay፣ መንፈስ ቅዱስ ይህንን ጸጋ ሰጥቶኝ የ Chinese ን፣ የቻይንኛ ቋንቋ ማለት ነው፣ Chinese አቀላጥፌ ስናገር ማለት ነው። በትምህርት አላገኘሁትም። Look, okay፣ አልተማርኩም Chinese፣ okay፣ ግን መናገር ጀመርኩኝ። ይሄ supernatural የሆነ ነገር ነው፣ ከራሱ ከመንፈስ ቅዱስ ነው። ይሄ እንደዚህ ነው። ልሳን እንደዛ ነው። ይሄ እንደዚህ ነው። ልሳን እንደዛ ነው። በአዲስ ቋንቋ። Okay፣ አንዴ ልሰካ charge። Okay፣ አው አንዴ ቻርጅ ልሰካ እና okay፣ ring light ኣችን ጠፍቷል፣ እናበረዋለን። ምንም እንዳታስቡ በቃ ጌታ ሆይ። አንዴ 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 አንዴ። እሺ። Oh God, power ኡ ልቀንሰው። Oh yeah. እሺ፣ so ምንድን ነው? ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ እና ጸጋን ሰጣቸው። ለምሳሌ ልሳን ሐዋርያት ሥራ ምዕራፍ 2 ላይ የመጀመሪያ ጊዜ ሲመጣ ከወረደው ውጪ ሌላ አይነት ኬትም አይመጣም። በቃ በሐዋርያት ላይ ከወረደው የተለየ ሌላ ልሳን በቃ መቼም ወርዶ አያውቅም። ሁሌም ያለው ይሄው ልሳን ነው እና እንዲህ ይላል ከቁጥር 1 ጀምሮ፣ በዓለ 50 የተባለውም ቀን በደረሰ ጊዜ ይላል። ተመልከቱ guys፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። እሺ፣ በእያንዳንዳቸውም ላይ ተቀመጡባቸው። ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። በምን ይናገሩ ጀመር? በልሳኖች ሳይሆን በሌላ ልሳኖች። በምን? በሌላ ልሳኖች። ለምንድን ነው በሌላ የምትለው ቃል ላይ እንደው በደንብ እንድትይዟት የፈለግኩት? አስቀድመው ይናገሩ ነበር ማለት ነው። ምክንያቱም በሌላ ልሳን ከተባለ አስቀድሞ የሚናገሩበት ልሳን አለ ማለት ነው። አስቀድሞ የሚናገሩበት ልሳን ምናልባት Aramaic ሊሆን ይችላል ወይም Hebrew። እና Aramaic የሚናገሩ ከሆነ አሁን ግን በሌላ ልሳን፣ meaning በሌላ ቋንቋ ይናገሩ ጀመረ። Okay፣ እንዲህ ይላል ቁጥር 5 ላይ። ያው ይህንን ያው በደንብ እያብራራው ይሄዳል ማለት ነው። በምን መልኩ? ከሰማይም በታች፣ look፣ ከሰማይም በታች ካሉ ሕዝብ ሁሉ፣ ከሰማይም በታች ካለ ሕዝብ ሁሉ ማለት አይሁዳውያን በተለያየ አካባቢ ከፓለስቲን ውጪ ከፍልስጤም ውጪ በተለያየ አካባቢ ይኖሩ ነበረ እና የዲያስፖራ የሚባለው ማለት ነው። እና ከሰማይ በታች በምድር ላይ ያሉ ሁሉ አይሁዳውያን በዓል ስለነበረ፣ በዓለ 50 በዓል፣ ያኔ ወደ ኢየሩሳሌም ይሰባሰባሉ። እሺ፣ ይሰባሰባሉ። እሱ ነው። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር፣ መጥተው ማለት ነው። እሺ፣ ይህም ድምፅ በሆነ ጊዜ፣ የቱ ድምፅ? እነዛ ሐዋርያቱ እንግዲህ መንፈስ እንደሰጣቸው በሌላ ልሳኖች ሲናገሩ ጀመር ብሎ የለ? እና በሌላ ልሳኖች ሲናገሩ ሰሙ። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ። እሺ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። እያንዳንዱም በገዛ ቋንቋው ይናገሩ ስለነበረ፣ ከተለያየ አካባቢ ነው የመጡት ወደ ኢየሩሳሌም እና እያንዳንዱ ሲሰማ የራሱ በራሱ ቋንቋ ነው የሚነገረው። በራሴ ቋንቋ፣ ይሄ ያስገርማል፣ ይሄ ያስደንቃል። አይተዋል። ልሳን ማለት ቋንቋ ነው። ከሆነ አካባቢ የመጣ ሰው በዛው በራሱ ቋንቋ ሲነገረው ማለት ነው። እንቀጥል guys፣ ይህንኑ እያብራራ ይሄዳል በሚገባ። እሺ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ። ያው ተገርመው ህዝቡ ሁሉ ማለት ተገርመውም ተደንቀውም እንዲህ አሉ። ምን አሉ? እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ሐዋርያትን 120 ቤተሰብ ሊሆን ይችላል። Okay፣ በዋናነት ሐዋርያትን እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? የገሊላ ሰዎች ከሆኑ ቋንቋቸው ይታወቃል። እንዴት ነው በእኛ ቋንቋ የሚናገሩት ለማለት ነው። እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ምናችንን እንዴት እንሰማለን? የገዛ ቋንቋችንን እንዴት እንሰማለን? ስለዛ የተነገረው በቃ በራሳቸው ቋንቋ ነው። አለቀ። ልሳን ይሄ ነው። Okay፣ አይተዋል። ልሳን ይሄ ነው። የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? ምክንያቱም እነዚህ ሰዎች የገሊላ ሰዎች ናቸው። የገሊላ ሰዎች ሆነው እንዴት ነው? ስለዛ ምን ቀጠል አድርገው ምን ይላሉ? የመጡበትን አካባቢ አሁን mention ማድረግ ይጀምራሉ። ምን ብለው? የጳርቴና የሜዴ ኤላማጤም ሰዎች፣ በሁለት ወንዞችን መካከል በይሁዳ በቀጰዶቅያ በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን ይላል። በምኖቻችን? በልሳኖቻችን። አንዳንድ ሰው "No፣ ልሳን የመላእክት ነው" ይላል። አደለ፣ የሰው ነው። ያው በልሳኖቻችን አለ my brother። አይቷል። ለምን እንደዛ እንደሚሉ እነግራችኋለሁ። Okay፣ የተለያየ ምክንያቶችን የሚሰጡት ለምን እንደሆነ። በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ የምን ይሆን አሉ ይላል። ስለዚህ አሁን እነዛ ሰዎች በልሳን ተናግረዋል። Yes፣ ልክ ሲናገሩ ሲሰሙ እነዚህ ከተለያየ አካባቢ የመጡ ሰዎች ከተለያየ አካባቢ መጥተናል፣ ግን የእግዚአብሔርን ታላቅ ስራ በምን በገዛ ልሳኖቻችን ሲናገሩ ሰምተናል። ስለዛ ልሳኑ የሰው ነው፣ ልሳኖቻችን ብሏል። ይኸው okay፣ ልሳኖቻችን። ሰይጣን ምን ያደርጋል መሰላችሁ? አሁን ይሄ genuine የሆነ የመንፈስ ቅዱስ ስጦታ አይደለ ልሳን። ሰይጣን ምን ያደርጋል? ይመጣና genuine ለሆነው ለዚህ ለእውነተኛው የመንፈስ ቅዱስ ጸጋ፣ የእግዚአብሔር ጸጋ counterfeit ያዘጋጃል። የሚመሳሰል አድርጎ። Okay፣ ልሳን የምትለዋን ዝም ብሎ እንደወረደ ዝም ብሎ ቃሉን ብቻ ይይዝና፣ ልሳን ማለት ግዕዘኛ ነው ቃሉ፣ by the way ቋንቋ አንደበት እንደማለት ነው። Okay፣ አንደበት ወይም ቋንቋ። በሌሎች አንደበቶች እግዚአብሔር ለዚህ ሕዝብ ይናገራል፣ ግን እንዲያም ቢሆን አይሰሙኝም ብሎ እንደተናገረው ማለት ነው ነቢዩ። ወይም ደግሞ አንደኛ ቆሮንቶስ ምዕራፍ 14 ላይ ራሱ ቅዱስ ጳውሎስ እንደጠቀሰው። ለማንኛውም so ምንድን ነው፣ እግዚአብሔር ለሚሰጣቸው ጸጋዎች ሰይጣን የራሱን የሆኑ ደግሞ ሌሎች አመሳስሎ ደግሞ የሚሰጣቸው ነገሮች አሉ እና እነዚህ የሚነገሩ በሰይጣን የተሰጡ እነዚህ ልሳን ተብሎ አሁን እነሱም እየተጠሩ ስለሆነ እነዚህ ልሳኖች ምን እንደሆኑ አይታወቅም። የሆነ ሰው ወጥቶ ሲናገር ቋንቋ አይደለም፣ ያው ቋንቋ ነው፣ በፍጹም አይደለም። ስለዛ ምን ብለው መጡ? አይ በቃ ሁለት አይነት ቋንቋ ቢኖር ነው አሉ። በጣም ግልጽ ስለሆነ መጽሐፍ ቅዱሳችን እንደዚህ አይነት እንቅስቃሴ ውስጥ ያሉ ሰዎች ምን ማለት ጀመሩ? አይ እንደው ሁለት አይነት ቋንቋ ነው ያለው። አንደኛው አክሊል አሁን መጽሐፍ ቅዱስ ላይ እንዳሳየን እንደዛ ነው። አንደኛው ግን በቃ የማይተረጎም ምንም የማይል በቃ እንደዚህ ዝም ብሎ ብቻ አሁን እኛ እንደምንለው አይነት ነው። አይደለም። ሁለት አይነት ቋንቋ አለ የሚል የለም። ወይም አይ ይቅርታ፣ ሁለት አይነት ልሳን አለ የሚል የለም። Of course እንግዲህ ልሳን ቋንቋ ነው በእርግጥ እና እንደዚያ የሚል የለም። Okay፣ ይልቁንም የሚነገሩ ነገሮች መጽሐፍ ቅዱሳዊ አይደለም ብያችኋለሁ። የጴንጤ ልሳን ካልኩኝ የመጽሐፍ ቅዱስ አይደለም፣ የሐዋርያት አይደለም፣ የቤተክርስቲያን አይደለም ማለት ነው። ስለዛ ከየት ነው የመጣው ልሳን ነው። እና ሰው ምን እንደሚናገር እንኳን ካላወቀ ባይናገር ይመረጣል። ምክንያቱም እስቲ አስቡት፣ በጌታ ስም የአጋንንትን ስም እየጠራ እንዳልሆነ በምን ታውቃለህ? ምክንያቱም እንዲህ ያለ የሚመስል ነገር አለ። እኔ እንዳልኳችሁ research ኦችን ለማየት ሞክሬ ነበር እዚህ ጉዳይ ላይ እና even ክርስትና ሳይጀመር በፊት ራሱ አንዳንድ ሰዎች ምንም ትርጉም የሌለውን ነገር ከአንደበታቸው ያወጣሉ እና የሆነ እንደዚህ ባዕድ አምልኮ ውስጥ ያሉ ማለት ነው፣ እያወጡ በሚያወጡበት ሰዓት ላይ የሆኑ ተአምራቶች መፈጸም ይጀምራሉ። የሆነ ከአንደበታቸው ምንም ትርጉም የሌለው፣ ትርጉም የማይሰጥ የሆኑ ቃላቶች ይወጣሉ። ሲወጡ እንደዛ በሚያወጡበት እያወጡ ባሉበት ሰዓት ላይ የሆኑ ተአምራት በዙሪያቸው የሆኑ ተአምራት ምናምን ይታያሉ። እና ይህ ምን ማለት ነው? ምን ማለት ነው? በአጭሩ እነዛ የማይታወቁ ቃላት የአጋንንት ስም ናቸው ነው። በቃ በአጭሩ አጋንንትን መሳቢያ ቃላት ናቸው። እና አሁን በፔንቴኮስታል ውስጥ ያሉ ይሄን በእነዚህ አይነት እንቅስቃሴ ውስጥ ያሉ ነገሮች ምንድን ናቸው? ሰው ዝም ብሎ እንደዚህ ያወጣቸዋል እና ልክ ሲያወጣቸው የሆነ ተአምርን ያያል። ያ ሰው ተአምርን ሲያይ በቃ ይሄ ነገር እንደው የመጽሐፍ ቅዱሱ ልሳን ነው ቢሆን ነው ብሎ ይደመድማል። ስለዚህ አንዴ መልአክ ይለዋል፣ አንዴ የመንፈስ ቅዱስ፣ አንዴ እንዲህ እያለ በተቻለው አቅም እውነት ለማስመሰል ይሞክራል። ምክንያቱም የሆነ ተአምር ያያላ። እና ሰይጣን በጣም ስራው በጣም ረቂቅ ነው። Okay፣ መልአክ ነው የወደቀ ቢሆንም፣ ስለዛ በጣም ረቂቅ ስለሆነ አሰራሩ በጣም አደገኛ ነው እና ልናቅበት ይገባል። Guys፣ ለ7,000 ዓመት ነው የሰውን አካሄዱን የሚያውቀው፣ የሰውን የሚያስበውን ፍላጎቱ ምናምን ነገር ለ7,000 ዓመት ሙሉ ሲፈትን ነበር። አዳምን ፈትኖ የጣለው እኮ ሰይጣን ነው። So ከአዳም ጀምሮ እስካሁን ድረስ እንግዲህ 7,000 ዓመት ቢሆን ለ7,000 ዓመት ያህል ሰይጣን ሰዎችን ይፈትናል እና በጣም የተለያዩ አይነት ሰዎችን ፈትኗል። ቅዱሳንን፣ ሌሎችንም፣ የትኛውንም አይነት ሰው፣ ወንዱን፣ ሴቱን፣ ሕፃኑን፣ ትልቁን። ስለዚህ experience ኡ አለው። ስላለው ሰዎችን በምን መልኩ attack ማድረግ እንዳለበት፣ እንዴት ማሳመን እንዳለበት በጣም ብልጥ ነው። ስለዛ በጣም አሳች ነው። አሳችነቱ ምን ድረስ ነው? የእግዚአብሔር አስመስሎ፣ የጌታችን አስመስሎ ቁጭ አድርጎ ያመጣልሃል። ስለዛ ለአንተ ምን ይሰጣል? የኢየሱስ እንደሆነ እንድታውቀው ኢየሱስ ኢየሱስ እንድትል ያደርጋል። ይሄ ምንም ምንም ትልቅ ነገር አይደለም። ኢየሱስ የሚለውን ስም አሁን ቅድምም ተብሎ ነበር። በኢየሱስ ስም እየተባለ እንዴት ውሸት ሊሆን ይችላል? Of course ሊሆን ይችላል። ምክንያቱም በኢየሱስ ስም ማለት በራሱ guarantee አይሰጥም። ሰይጣን በኢየሱስ ስም እንድትል እያደረገ ግን እንድትወድቅ ያደርጋል። Okay፣ እንድትወድቅ ያደርጋል። ለምሳሌ Only Jesus ኦች ይኸው በኢየሱስ ስም ይላሉ፣ ግን በስላሴ አያምኑም። ትክክል ነው፣ ግን የነሱ አይደለም አይደል? እንግዲህ ጤነኛ ፕሮቴስታንቶች አይደለም ይላሉ። አንዳንድ ፕሮቴስታንቶች ደግሞ አጋጥመውኛል። አይ የእነሱም ቢሆን በቃ በኢየሱስ ስም ብለው ካደረጉት አደረጉት ነው፣ በስላሴ ባያምኑም። በዚህ ደረጃ ድረስ ነው በዚህ የራቁት ፕሮቴስታንቶች። በዚህ ደረጃ ክርስቶስን እንደዚህ ያሉ ሰዎች አጋጥሞኛል። Okay፣ አጋጥሞኛል አይደለም አጋጥመውኛል። ስለዛ ብዙ ናቸው ማለት ነው። አጋጥመውኛል። በስላሴ ባያምኑም በቃ ትክክል ነው፣ ተአምር ተደርጓል። ስለዛ ተአምር ላይ ነው ራሱ መሰረት የሚያደርጉት። ስለዛ ተአምር ከተደረገ ኧረ በቃ ቢሆን ነው አይ ነገር በቃ ሰይጣን ያውቅበታል፣ አይተዋል፣ ያውቅበታል። እና ለማንኛውም በኢየሱስ ስም ስላልክ አይደለም። Okay፣ በኢየሱስ ስም ስላልክ አይደለም። ኢየሱስ ስሙ የሚጠራው በእምነት ነው። በእምነት እንዴት? ከእርሱ ጋር ህብረት አድርገህ። የኢየሱስ ስም ኃይል የሚሆንህ ከጌታ ጋር አንድ ስትሆን ነው። ከጌታችን ጋር አንድ ስትሆን በስሙ ኃይልን of course አዎ ታደርጋለህ። Okay፣ ኃይልን ታደርጋለህ። ቅድስናው ካለ፣ ከጌታ ጋር ህይወቱ ካለ። ግን ከክርስቶስ ተነጥለህ አጋንንታዊ የሆኑ ልምምዶች ውስጥ ገብተህም ዝም ብለህ አጋንንት እንዲህ ለማስመሰል ሲል ኢየሱስ የሚለውን ስም፣ okay፣ ክርስቶስ የሚለውን ስም ሊጠቀም ይችላል። በቃ ኢየሱስ ክርስቶስ ምናምን ሊል ይችላል። Even የሚመጣው ራሱ በስሜ ይመጣል ነው የተባለው። እኔ ክርስቶስ ነኝ ብሎ ይመጣል ተብሏል። ስለዛ በዚህ መልኩ ነው የሚሰራው ሰይጣን። ስለዛ በጣም ጥንቃቄ ይፈልጋል። እና Only Jesus ኦች እንዳልኳቸው አሁን ይህንን ልሳንን የሚለውን ያመጣሁት ለምንድን ነው? አንድ ሰው በዚህ አሁን ምንድን ነው አሁን ቅድም እንዳልኳቸው የልሳንና መናገር ተጀምሮ አልነበረ የዛሬ 100 ዓመት ሲጀምር? እና በልሳን ካልተናገረ ጴንጤ ጋር ያለው ልሳን አይነት ነው እነሱ ጋር ያለው። እና ማለት ይህ ልሳን የቋንቋ አይደለም፣ እንደዚያ ቋንቋ የለም፣ የሚናገር የለም። ያው ከዚህ በፊት እዩ ጩፋ የተባለ አንድ ወንድማችን ሁላችሁም ታውቁት ይሆናል። እሱ ለምሳሌ አይቼ ነበር አንድ ቪዲዮ በፊት ፍራንስ ሄዶ፣ ፈረንሳይ ሄዶ እየሰበከ ነገር ነው። ፈረንሳይ መሰለኝ፣ I think ፈረንሳይ ወይ ብቻ አንድ Europe ውስጥ ነው እየሰበከ ያስተረጉማል። አይተዋል። አደገኛ ነብይ ነኝ ምናምን እኔ በመንፈስ ተሞልቻለሁ የሚለው ሰውዬ ሄዶ ግን እሱ በአማርኛ ነው የሚያወራው። በአማርኛ ነው የሚያወራው። አይተዋል። በአማርኛ ያወራል፣ ግን ልሳን እናገራለሁ ደግሞ ይላል። ታዲያ ልሳኑ የቱ ጋር ነው የጠቀመ? አይተዋል። ልሳኑ የቱ ጋር ነው የጠቀመ? አልጠቀመም። ስለዛ ምንድነው ትልቁ ቁም ነገር? እነዚህ ሰዎች የሚናገሩት ልሳን የመጽሐፍ ቅዱስን አይደለም። Okay፣ ቀጥታ ከአሳቹ መንፈስ የሆነውን ራሱን ነው። እና Only Jesus ኦች በምን ደረጃ ነው ይህን ነገር አጥብቀው የሚይዙት ከተባለ በዚህ መልኩ የማይናገር ሰው መንፈስ ቅዱስ እንደሞላበትም አይታወቅም። ማለት መንፈስ ቅዱስ አልተሞላበትም ይባላል። መንፈስ ቅዱስ እንደሞላበት ማረጋገጫው አንድ ሰው በልሳን ከተናገረ ነው ይላሉ። ካልተናገርክ እንደው መንፈስ ቅዱስ በዚህ ደረጃ ነው እንደውም እንትን የሚሉት፣ ግን በስላሴ አያምኑም። እንደዚህ አይነት የመናፍስት አሰራር ልምምዶች ውስጥ እነዛ ትክክለኛ original ስልክ አለ። ከዛ በጎን ደግሞ አንዳንዶች ደግሞ አሉ ምን የሚያደርጉ፣ ይህንኑ ስልክ አስመስለው፣ እውነተኛውን ነው የሚመስለው፣ አስመስለው ይሰራል። አንተ ልትገዛ ብትወጣ ስለ ስልክ ካላወቅ እውነተኛውን ገዛውኝ ብለህ ቀለል ባለ መልኩ በርካሽ fake ኡን ገዝተህ ልትመጣ ትችላለህ። አይተሃል? Fake ሳምሰንግ ገዝተህ ልትመጣ ትችላለህ። ይሄ እድል ያው ሰፊ ነው አይደል? ብዙ ሰዎች ጋር ሰምተናል አይደል? በጣም ብዙ የተሸወዱ አሉ አይደል? Even በስልክ ማለት በመልኩ no አይ ገዝቼ መጣሁኝ ብሎ ይመጣና ልክ ሌላ ሰው ሲያየው፣ እንግዲህ የስልክ አዋቂዎች ሲያዩት አይ fake ነው ተብሎ ይተነገረዋል። በጣም በርካታ ነው እንደዚህ ነገር የምናየው። ምናልባት ሳምሰንግ ከያዛችሁ እናንተም አብዛኞቻችሁ ይሄኔ fake ኡን ይሆናል የያዛችሁት። ስቀልድ ነው። ለማንኛውም ሰይጣንም ልክ እንደዚህ ነው። Genuine የሆነ የእግዚአብሔር የሆነ ነገር አለ፣ ድንቅ ነገር አለ። ከዛን ሐሰተኛ ድንቅ ተብሎ ደግሞ፣ እሺ፣ አንድ የሳምሰንግ ተጠቃሚዎች፣ አንድሮይድ ተጠቃሚዎች ምንድነው text አታድርጉልኝ please፣ እንዳይቋረጥብኝ text ያደርጋሉ አንዳንድ ጓደኞች። እሺ፣ so ለእውነተኛው ለእግዚአብሔር ድንቅ ሰይጣን ሐሰተኛ ድንቅን ያዘጋጃል እና አንተ አትለየውም። እንግዲህ በደንብ እንትን ካላልክ ላትለየው ስለምትችል ምን ታደርጋለህ? ይሄማ እውነተኛ እግዚአብሔር ነው ብለህ፣ original ብለህ፣ genuine ነው ብለህ ግን fake ኡን ልትይዝ ትችላለህ። ልክ እንደ ስልኩ ማለት ነው። Then በዛ ጥላ ስር ትኖራለህ። ይሄ አይቷል። ሐሰተኛ ድንቅ ሁሌም ከሰይጣን ነው። ከሰይጣን የመጣ ድንቅን መቀበል ስትጀምር ህብረትህ ከሰይጣን ከአጋንንት ጋር ይሆናል። ከአጋንንት ጋር ህብረት ሲኖር የአጋንንት በተቻለው አቅም የራሱን የክርስቶስን የእግዚአብሔርን እያስመሰለ አይደል ለመስራት የሚሞክረው። ስለዚህ አጋንንት ምን ያደርጋል መሰለህ? አንተ ኢየሱስ መስሎ አይደል የቀረብከው? ኢየሱስ መስሎ ነው እንግዲህ የቀረብከው እንጂ ሰይጣን ነው ብለህ አልቀረብክም። ስለዛስ ኢየሱስ የሚለው ስም ለምሳሌ አፍ ላይ ላይበዛልኝ ይችላል፣ ችግር የለበትም። ምን ችግር አለው? Okay፣ በኢየሱስ ስም የሚለውን እንድትለው ሊያደርግ ይችላል። ምን ያስደንቃል? ለምሳሌ አንድ ቪዲዮ ከዚህ ቀደም አይታችሁ የምታውቁ ከሆነ መምህር ግርማ የሚባሉ ሰው አሉ አይደል? እንግዲህ ታውቋቸዋላችሁ። ስለሳቸው እንዲና እንዲህ አልል አይደለ አላቅም። ስለሳቸው ግን ጌታ ያውቃል እና እኔ አላቅም። እውነትም በእግዚአብሔር መንፈስ የሚሰሩ ከሆነ ጌታ አብዝቶ ይርዳቸው። በእግዚአብሔር መንፈስ የማይሰሩ ከሆነ ደግሞ ጌታ እንግዲህ ምንድን ነው እርሱ ይቀጣል። ይቀጣል አይደለም actually እርሱ ያቁመው። እንደዚህ አይነት አሰራሮችን ሁሉ ጌታ ያቁመው በምህረቱ በቸርነቱ። የምርም ግን ከሆነ ግን እሰይ ጌታ አብዝቶ ይባርካቸው ይርዳቸው። ለማንኛውም አሁን እሱ ላይ አይደለሁም እኔ አላቅም። እንግዲህ ይሄን ያልኳቸው ለምንድን ነው የእንደነዚህ አይነት ሰዎችን አሰራር እኔ አላቅም፣ ግን እውነት ይሁን አይሁን አላቅም። እኔ አላቅም ያልኩት ለምንድን ነው? እንደዚህ ቀላል አይደለም፣ ከባድ ነው። በቤተክርስቲያን ውስጥ ያሉ ሰዎች ስለሆኑ በጣም ጥንቃቄ ይፈልጋል። አንዳንድ ለምሳሌ ቤተክርስቲያን ውስጥ ሆነው ዝም ብለው እንደዚህ የሚያስታውቁ አሉ አይደለም? እንደዚህ የሚያስታውቁ ማለት እንደዚህ ስታዩቸው ራሱ ለራሳቸው ክብርን ዝናን የሚፈልጉ፣ okay፣ በጣም የሚያስጮሁ in a sense አጋንንትን ብቻ ሳይሆን አጋንንትን ሲያስጮሁ ለራሳቸው ነው የሚያስጮሁት ራሱ ለራሳቸው። Okay፣ እኔ አይቻለሁ። እንደው እኔ መቁጠሪያ አልጠቀምም በናዝሬቱ በኢየሱስ ስም ብዬ ነው ማስወጣ፣ በናዝሬቱ በኢየሱስ ስም ብሎ አንዱ ሲያስወጣ አይቻለሁ። እና ያው እንግዲህ እርስ attack እየተደራረጉ መሆኑ ነው። ያው መቁጠሪያ እጠቀማለሁ የሚለውን attack እያደረጉ ይደራረጉ አያገባንም። ግን ምንድነው አሁን ይሄ ሰውዬ ሀሳቡ በቃ አደገኛ ነኝ ነው። እና ከዛ ምን ይለዋል ሰይጣኑን? እስኪ በኢየሱስ ስም እወጣለሁ በል፣ በኢየሱስ ስም እወጣለሁ በል ይለዋል። በኢየሱስ ስም እወጣለሁ ይልና ማለት ነው ሰይጣኑ። ከዛ በኋላ ማለት ጌታ ኢየሱስ ምንድን ነው ኢየሱስ ወደ ሲኦል ይጨምረኝ በል ሲለው ኢየሱስ በቃ ወደ ሲኦል ይጨምረኝ አባ ገሌ ወደ እንትን ማለት አባ ገሌ ስል የቅዱሳን አባቶቻችን አይደለም። አሁን ያለ አንድ ጭስ አለ እና ወደዛ ያስገባኝ ወደ ሲኦል ብሎ ሲናገር ማለት እንደዛ ብለህ ተናገር ሲለው አባ ይልና ስሙን እንዴት ይጥረው ሰይጣኑ? ተፎግር የለ እንዴ? ኧረ በቅዱስ ሚካኤል እንደዚህ አይነት ብለው እንደዚህ አይታችሁት ብቻ እንደዚህ የምትለዩዋቸው አሉ። የኢየሱስን ስም ይጠራል፣ የአንተን ስም አይጠራም። አዝናኝ ነህ በጌታ ስም። እና እንደዚህ አይነት አሁን እኔ በቅዱስ ሚካኤል እኔ ክርስቲያኖች በጣም ተጠንቀቁ። አሁን እንደነዚህ አይነት የወደቁ አይነት ስራዎችን የሚሰሩ ሰዎች ጋር መሄድ አይጠበቅባችሁም። እና አባ ገሌ በፀጉሩ ይዞ ሲሆን ኧረ በቅዱስ ሚካኤል ውይ ኧረ በዛ እኔ ተውት፣ አታስነሱኝ፣ አታስነሱኝ እሱን እና ምንድን ነው አሁን የእነዚህኛዎቹን ሰዎች ግን አላቅም፣ የእነ መምህር ግርማ የሚባሉትን አላቅም። ግን እዛ ቦታ ላይ አንድ ፕሮቴስታንት ተገኝቶ ነበር። አንድ ወቅት ላይ አንድ ፕሮቴስታንት ተገኝቶ ነበረ እና ተገኝቶ ወንጌላዊ ነው እንደዛ ወንጌላዊ ነኝ ምናምን ነገር ነው ያለው። እና የምታስታውሱ ከሆነ ላይ ነው የመጣሁት ነው ያለው ወዳጃችን፣ ላይ ነው የመጣሁት አለ። ሊያይ ሄዶ አጋጣሚ እዛው እንግዲህ ሰይጣን manifest አደረገ፣ ተገለጠበት። እሱ እንግዲህ በቤቱ አሁን አስለቃቂ ነው። Okay፣ እዛው ላይ ራሱ እዛው መንፈሱ ተጋልጦ ራሱ ልሳን የሚባለው ነገር እናገራለሁ ብሎ ሲናገር አይተነዋል። እና በኢየሱስም እያለ እንግዲህ አጋንንት አወጣለሁ የሚለው ሰውዬ ራሱ እንግዲህ okay፣ እሺ፣ መንፈስ ተጋለጠበት፣ በመንፈስ ሊያዝ ይችላል። እንደዛ መሆኑ ግን በኢየሱስም ምናምን የሚለውትን ቃላት ሲናገር አይተናል። እና ሰይጣን በኢየሱስ ምናምን የሚለውን ቃል ሊያስይዝ ይችላል፣ እንድትጠቀም አድርጎ ግን የራሱን ድራማዎችን ሊሰራብህ ይችላል። ስለዛ ጥንቃቄ ይፈልጋል። አሁን የዛን ጊዜ እንዳልኳችሁ ያ ሰውዬ እንግዲህ እነ መምህር ግርማ ጋር ሄዶ ያ መንፈስ ተጋለጠ እና እንደዛ ሆነ። ቪዲዮ አለ እንግዲህ ሁላችሁ ማየት ትችላላችሁ። Fake ነው fake አይደለም፣ by the way fake ነው ቢባል ኖሮ፣ እሺ፣ አንዴ አንዴ ተቋረጠ ነገር፣ ቆይ አንዴ፣ ከየትኛው ነው የተላከብን? የተወሰነ እኮ እንትን አለ። አይ በቃ እንትን አድርገን ያለኝ። እሺ፣ ሰው በቃ guys፣ እሺ፣ comment ኡ ከተከፈተላችሁ እንዴት ናችሁ? እሺ፣ ያው ለተወሰነች ደቂቃ እንግዲህ ያው ክፍት ሆነላችሁ ማለት ነው። እሺ፣ እንግዲህ እየተቋረጠ ነው። ተቋርጧል እንዴ guys? ሲቋረጥ ነበር እስካሁን። በጌታ ስም ከሆነ ኧረ ይደብራል። ተቋረጠ። ይሰማ ነበር። Okay በቃ እሺ። እና ምንድን ነው እንትን በል እንጂ እንደ ዝጋላችሁ እንጂ ለብረ የምከፍትላቸው ወዳጄ፣ ነፃነትም አልሰጣችሁም። Thank you። እሺ፣ አንድ ምንም ማንም የማያውቀው ወዳጄ text ያደርገኛል። ከታዋቂ ሰዎች እኮ እኔ ብቻ ቀሩ ይለኛል። የተመታ ሰውዬ። እና ምንድን ነው ያ አሁን እዛ ሄዶ ያ ሰውዬ እንዳልኳችሁ መንፈሱ ተጋለጠ። እዛ እንግዲህ የሚያጠምቁት መምህር ጋር ማለት ነው፣ መምህር ግርማ ጋር ሄዶ ያ ሰው እንደዛ ሆነ። በቃ እንደዚህ ነገር ተፈጠረ። አሁን መምህር ግርማ ጋር መንፈስ ቅዱስ ስላለ፣ ያኛው መንፈስ ቅዱስ ስላለ ነው እንደዚህ ሆኖ ምናምን ብዬ አሁን እየደመደምኩኝ አይደለም። እንደዚህ አይነት ነገር ሊሆን ይችላል። የሚኖረው ሁለት አይነት አማራጭ ነው። አንደኛ yes በቃ እኚህ ሰው በእግዚአብሔር መንፈስ ነው የሚሰሩት። በእግዚአብሔር መንፈስ ስለሚሰሩ እንደዚህ አይነት ምንም በኢየሱስ ምናምን እያለ በየአዳራሹ የፈለገ እንትን ቢልም እዛ መጥቶ ግን በቃ አጋንንቱ ተጋለጠ፣ ተባረረ፣ አለቀ። አንደኛ እሱ ነው። ውሸት አይደለም። By the way ይሄ ታሪክ ውሸት ቢሆን ኖሮ እዛው ራሳቸው ያጋልጡ ነበር። ምክንያቱም ሰውየው ቦታውን ምኑ ምኑ ሁሉ ነገር ነው የተናገረው እና የዛን ጊዜ እውነተኛ እንደሆነ ሁሉም እንግዲህ አምኖበት ነበረ እስከማውቀው። ለማንኛውም አንደኛ ሊሆን የሚችለው option እሱ ነው። በቃ የምርም በእግዚአብሔር መንፈስ የሚሰሩ ሰው ይሆናሉ እኛ ሰው። Okay። ሁለተኛው አማራጭ ደግሞ አይ በእግዚአብሔር መንፈስ የሚሰሩ ሰው ላይሆኑ ይችላሉ፣ አናቅም። እሱም ስለማናቅ ማለት ነው። ስለዚህ ወይ እንግዲህ በአጋንንታዊ መንፈስ ከሆነ ድግመት የሚሰሩት ነው አልልም፣ በፍጹም እንደዛ አላልኩም። ደግሞ እንደዛ የማልለው ይሄ ደጋፊ ምናምን ለምትመስሉ ሰዎች አይደለም። ግን የምርም በእግዚአብሔር መንፈስ የሚሰሩ ከሆነ የምሳደበው የእግዚአብሔር መንፈስ ይሆናል። ስለዛ እርግጠኛ ባልሆንኩበት ላይ አልናገርም። እርግጠኛ ሆንኩበት ላይ ግን እናገራለሁ። እርግጠኛ ይኸው እዛ በፀጉሩ ሲኦል የሚከተው ሰውዬንም ከክርስቲያን ውጭ ያሉትንም የክርስቲያን ውጭ ያለ በቀላሉ ስለሚታወቅ ግልጽ ነው። እንደዛ ማለት ነው። እና ወይ በእግዚአብሔር መንፈስ ወይም ደግሞ የእግዚአብሔር ባልሆነ መንፈስ በምን መልኩ እየሰራ ነው የሚሆነው? ይሄኛው እንግዲህ ሁለቱም ያው እንግዲህ ተመሳሳይ መንፈስ ይኖራቸዋል። ተመሳሳይ in a sense በቃ የእግዚአብሔር ያልሆነ መንፈስ የመናፍስት አሰራር ብቻ ይሁንና አንዱ አንዱ ጋር ሲመጣ በቃ እንግዲህ በ area ው ስለሆነም በ area ው ተገዝቶለት አይነት ነገር ማለት ለዚህኛው መንፈስ ተገዝቶለት፣ ስለዚህ ያኛውን መንፈስ እያገነ ነው ሊሆንም ይችላል። አላቅም። ስለዚህ ምንም ሆነ ምን ግን at least እዛ ፕሮቴስታንቱ ጋር ያለው ግን እርኩስ መንፈስ እንደሆነ ግን ይታወቃል። አጋንንታዊ መንፈስ እንደሆነ፣ የእግዚአብሔር መንፈስ እንዳልሆነ ግን at least ተጋለጠ ተጋለጠ። አይተዋል። So ምን እያልኳችሁ ነው? እንደዚህ አይነት የመናፍስት የመንፈስ አሰራር ስላለ በጣም ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። ተአምራት ታየ ተብሎ ብቻ ነው አይባልም። ኧረ በቅዱስ ሚካኤል እና ታምር ናፋቂ አንሁን። Okay፣ ብንታመም ምን ብንል የሆነ እንደው እግዚአብሔር ከፈወሰን እሰየው ይፈውሰን፣ የሆነ ነገር እንደው ህመሙ ቢጸናብን እንኳን ግን ጤንነቴን ለማግኘት ስል እንዴት እግዚአብሔርን እክዳለሁ? ጤንነቴን ለማግኘት እንደው የጤና ስሜት ይሰማኝ ብዬ እንዴት ወደዚያ እሄዳለሁ? ልክ እንደ ሰለስቱ ደቂቅ አይታችኋቸዋል። ወደ እሳት ሊከቷቸው ሲሉ ነው እግዚአብሔር አምላካችን ያድነናል ከእሳቱ፣ እኛ አንተ ላቆምከው እንደዚህ ለዚህ ለተቀረጸ ማለት ነው አንሰግድም። Okay፣ እግዚአብሔር ከእሳቱ ያድነናል። ባያድነንም ራሱ ግን አንሰግድም ላቆምከው፣ ባያድነንም በእሳት ተቃጥለን ብንሞትም። እና በሚያሳዝን ሁኔታ ያው ስጋ ነንና ደካሞች አይደለን እና ደካሞች ሆነን እንደዚህ ነገር ሀሳቦች ሊመጡብን ይችላሉ። ግን ሁሌም ቢሆን እግዚአብሔርን አስቡት፣ ጌታችንን አስቡት። የኔ ተወዳጆች፣ አሁን እዚህ ምድር ላይ ያለነው የእንግድነት ዘመን ላይ ነን። Okay፣ የእንግድነት ዘመን ላይ ሆነን ዘላለማዊ ሕይወታችንን የሚያበላሽ ነገርን አሁን ላይ እንዳንፈጽም መጠንቀቅ አለብን። Okay፣ በዚህ በእንግድነታችን ዘመን ላይ ማለት መፈወስ ከፈለክ of course ትፈወሳለህ። እንግዲህ ምንድነው እንግዲህ ጸበሉም ተጠምቀ ወደ ገዳም ሄደህ ምንም ምንም ብለህም እዚሁ ተጸልዮልህም ካህናት ጸልዮልህም ልትፈወስ ትችላለህ። ራስህም ጸልየህም ልትፈወስ ትችላለህ። Of course ግን እግዚአብሔር በአንድም በሌላም ምክንያት ቢያዘገይብህ ግን እርሱ ሊሰራ ይሆናልና እግዚአብሔርን ብቻ ጠብቀው። አረ እስክሞት ድረስ ይኸው እስካሁን አላዳነኝም ብትል ሙት። እግዚአብሔር ግን ከፍ ያደርጋል፣ በሕይወት ለዘላለም ያኖራል። አይተዋል። የዛሬው መኖርህን አይደለም ማየት ያለብህ። እግዚአብሔር ለዘላለም ሕይወትን እንደሚሰጥህ፣ ለዘላለም አንተን እንደሚያኖርህ ግን እወቅ ነው። ሲጀመር ይሄ የምድር ላይ ህይወታችን የሞት ህይወት ነው። Okay፣ እንደዛ ነው የሚባለው። የዕለተ ዓርብ ህይወት ላይ ነው ያለነው። Okay፣ ጌታችን በዕለተ ዓርብ ሞቷል እና በቃ የሞት ህይወት ነው ያለን እኛ ለዓለም ሞተናል ሲጀመር። Okay፣ ከዛ ልክ ስንቀበር ቅዳሜ ይባላል። ተነስተን ለዘላለም ደግሞ ከእርሱ ጋር ስንኖር እሁድ ይባላል። ዓርብ የክርስቲያን ህይወቱ ዓርብ፣ ቅዳሜ፣ እሁድ ነው ይባላል። እሺ፣ ለማንኛውም ግን በጊዜያዊ ነገሮች ሰው እንደዛ ነው። ብር ቸግሮት እኮ ጠንቋይ ቤት ይሄዳል ሰው። እሳድ በቅዱስ ሚካኤል ሰው ብር ቸግሮት፣ ሀብታም ማለት ብር ቸግሮት in a sense የሚበላው የሚጠጣው ኖሮት ራሱ ሀብታም አልሆንኩም ብሎ እኮ ጠንቋይ ቤት ይሄዳል ተባለ። አረ በቅዱስ ሚካኤል፣ አረ በስመ አብ። እና በጣም በጣም ነቃ ማለት ያለብን ጊዜ ላይ ነን። እና ልጅ መውለድ አቃተኝ ብላ ቆንጂት ልትሄድ ትችላለች። እኔ እንደዚህ አይነት ነገር እንግዲህ እንሰማለን። ጠንቋይ ቤት ሄደው ከዛ ደግሞ ይወልዳሉ። አይገርም? ጠንቋዩ ራሱ እንድትወልድ ሲያደርጋት። ይህንን አንድ normal አሁን የጴንጤ ፓስተር ከሆነ ይሄን ያደረገው፣ የጴንጤ ነብይ ከሆነ ይሄን ያደረገው፣ እሺ በቃ የእግዚአብሔር መንፈስ ምንም ጠንቋይ ሊያደርገው ይችላል ይህንን። ከዛ ደግሞ የጠንቋይ ባሪያ ትሆናለህ። አይተዋል። የአጋንንት ባሪያ፣ የሰይጣን ባሪያ ትሆናለህ። ይሄ shame ነው። ጌታን በጣም ነው የሚያሳፍረው። የሰይጣን ባሪያ ወደ መሆን መውረድ መውደቅ ማለት ነው። እና ሰው ምንድን ነው ሰይጣን ሁሉ ጊዜም ቢሆን ትልቁ ዓላማው አንተን እንደው ዝም ብሎ በስጋ የመቅጣት ጉዳይ አይደለም። ትልቁ ዓላማው እሱ አይደለም። ትልቁ ዓላማው even ኢዮብን ተመልከቱት። ኢዮብ ማለት ምን ያህል እንደተቀጣ አይታችኋል። በዙሪያው ካሉ ከቤተሰቦቹ ከንብረቶቹ አንጻር plus በራሱ ስጋ ላይ ምን ያህል መከራ እንደመጣበት አይታችኋል አይደል? ሰይጣን ትልቁ target ኡ ኢዮብን በስጋ የመጉዳት ጉዳይ አይደለም። ቤተሰቦቹን የማሳጣት ንብረቱን የማሳጣት አይደለም። Target ኡ ምን ላይ ነው? እግዚአብሔርን ማስካድ ላይ ነው። እግዚአብሔርን ይክድሃል፣ አንተ እኮ ስለባረከው ነው ነበር ያለው። ስለዛ ትልቁ target ምንድን ነው? ትልቁ target ኡ ምንድን ነው? ትልቁ target ኡ የሰይጣን አንተን ከእግዚአብሔር መለየት፣ እግዚአብሔርን እንድትክደው፣ ጌታችን ኢየሱስን እንድትክደው፣ ሌላ ኢየሱስ ሊሰጠህ፣ እሺ ኢየሱስን ክደ እስቲ ሌላ ኢየሱስ ልስጠህ ነው የሚለው። ስለዛ በታሪክ ውስጥ የማይታወቅ ሌላ ኢየሱስ ነው የሚሰጧችሁ guys፣ ሌላ መንፈስ ነው የሚሰጣችሁ፣ ልዩ ወንጌል ነው የሚሰጠ። ስለዛ በጣም መጠንቀቅ አለብን። እኔ ወጣት ሆኖ በተለይ በዚህ ጊዜ እንግዲህ አሁን ከዚህ በፊት የቀየራችሁ ወጣቶች ይቅርታ አድርጉልኝ፣ ግን እኔ ወጣት ሆኖ አሁን በዚህ ጊዜ ክርስትናን የሚተው ሰው እኔ በጣም ክርስቶስን በጣም shame ነው። እኔ ምክንያቱም ማመዛዘን አንችልም እንዴ ወጣት ሆኖ ሰው ከጴንጤ ወደ ማን ነው ይቅርታ፣ ከክርስትና ወደ ጴንጤ ይሄዳል፣ ከክርስትና ወደ እስልምና ይሄዳል። ወጣት ሆኖ እንዴት አናመዛዝንም? በጌታ ስምና ስለዛ ምንም ነገር አይሸውዳችሁ ነው። ምንም ነገር ይህንን ስል ደግሞ ተአምራትን ደግሞ ቤተክርስቲያናችን ውስጥ ያሉ ተአምራትን ደግሞ አናንቁ ደግሞ አላልኩም። Okay፣ በጣም የሚደረጉ ተአምራትን እኔ በጣም አይቻለሁ። በጣም የሚያስገርሙ እና በጣም የሚያስገርሙ ከዚህ በፊት ብያቸዋለሁ። Okay፣ ከዚህ በፊት ብያቸዋለሁ። Even ፕሮቴስታንቶች፣ ሙስሊሞች በጣም ትልልቅ ተአምር ሲደረግላቸው እኔ አይቻለሁ። ከዚህ በፊት ብያችሁ ነበር አይደል? የሙስሊም በተለይ ሙስሊሞች፣ ቆይ እኔ ክርስቶስን እኔ የሆነ ጊዜ ላይ ብያቸዋለሁ ብያለሁ። የምር seriously ማለት ነው። እኔ ምን ብያለሁ? ከእግዚአብሔር እንዴት ነው ለእነሱ እንደዚህ ሁሉ ታምር ያደረግላቸው ለምንድን ነው ለእኛ በደንብ የማታደርግልን? ማለት of course ለእኛ ታላቅ ተአምር ተደርጎልናል። ታላቁ ተአምር እኮ በቃ ሞቶልናል እና ቅዱስ ስጋውን ክቡሩን ደሙን ሰጥቶናል። እኔ ከዚህ በላይ ምን እፈልጋለሁ? በጌታ ምን እንፈልጋለን? ምንም አንፈልግም። ማለት ለእነሱ ትሰጣቸዋል ያልኩት ሙስሊሞች እኛ ጋር መጥተው ኧረ በጌታ ስም የሚደረግላቸው ተአምር ማለት በጣም ትልልቅ ተአምር እና በጣም እስክገረም ድረስ እኔ ራሴ በአካል የማውቀው ነገር ስላለ ነው by the way እንደዚህ የምለው። ይህንን ኢየሱስ ያውቃል። እሺ፣ የማዋሽበት ምንም ምክንያት የለኝም። በነገራችን ላይ እንደዚህ ባልላችሁ ራሱ እናንተ ራሳችሁ አሁን ከዚህ ውስጥ በጣም ብዙ ልጆች የሆነ ሙስሊም የምታውቁት አለ፣ የሆነ ታምር የተደረገለት። Okay፣ ራሳችሁ ሙስሊሞች ካሉ ራሱ ሙስሊሞች ሁሉ ራሱ ያውቃሉ። እርግጠኛ ሆኜ ከጎናቸው የሆነ ሰው እግዚአብሔር የፈወሰው ነው፣ ጌታ ኢየሱስ የፈወሰው ነው፣ ኢየሱስ የፈወሰው ነው። አብዛኛው ሙስሊም in a sense ከአጠቃላይ እንዳለው አብዛኛው እያልኩ ሳይሆን አብዛኛው ሙስሊም at least ያውቃል። በዙሪያው የሆነ ሰው ይኖራል ኢየሱስ የፈወሰው። Okay፣ ለምሳሌ አሮ ነው ከዚህ በፊት ነግሬያችኋለሁ፣ ግን ለማስታወስ ያህል ሁለት ሰዎችን እሺ ዝም ብዬ ላንሳላችሁ። አንደኛዋ እህታችን ናትና እንደዚህ በአካል ተገናኝተን ነበረ። በአካል ተገናኝተን ምናምን ከመገናኘታችን በፊት እኔን የሚያውቅ ሰው በፊት ቴሌግራም ላይ ያለው ማለት ነው የሚያውቀኝ ልጅ አለ እና ከእሱ ጋር አንድ መስሪያ ቤት ነው የሚሰሩት። መስሪያ ቤት ውስጥ የሆነ እናንተ ታቦት ታመልካላችሁ ምናምን ነገር እያለች የሆነ attack ታደርጓለች ማለት ነው። እና ልጁ እግዚአብሔር ይስጠውና ምንም መጥፎ ነገር ከአንደበቱ አልወጣም። እሺ፣ ምንም መጥፎ ነገር ከአንደበቱ አልወጣም። ቆይ እስኪ ላገናኝሽ ሰው ምናምን ነገር ብሏት anyways አገናኘኝና ማውራት ጀመርን እና ማውራት ጀመርን። የምጠይቀኝን ጥያቄዎች anyways መለስኩላት ምናምን፣ ጌታ በረዳኝ ልክ መለስኩላት። እና የሆነ ሰዓት ላይ ነው ያለችኝ ትዝ ይለኛል። እነ ዶክተር ዛኪር ናይክ የሆ ክርስትናንም አጥንተውታል። ይኸው ክርስትናን አጥንተውት መቼ ግን ክርስቲያን ሆኑ? ክርስትናን አጥንተው ካልሆኑ ዘርን ታዲያ እኔ ለምን ሆናለሁ አይነት የሚመስል ነገር ራሱ ጠይቀኝ ትዝ ይለኛል። እና መመለስ ባለብኝ መልኩ መልሼላት ነበረ። ጌታ በረዳኝ ልክ እንዳልኳችሁ። Anyways ያቺ እህት አሁን አምና ምናምን የእግዚአብሔር ልጅ ናት እና እሷ አንድ ታሪክ ነግራኛለች። ምን አይነት ታሪክ ነው የነገረችኝ? ለካ እንደዚህ ልጁንም አብዝታ እንደዛ የምትለው የሆነ ነገር አስቀድሞ የሆነ ያየችው ነገር ስለነበር ነው በህይወቷ ውስጥ። ምንድን ነው፣ ክፍለ ሀገር ናቸው ቤተሰቦቿ እና እናትየዋ የሆነ የካንሰር በሽታ ነበረባት እና የካንሰር በሽታ አለባት እና በጣም አደጋ ውስጥ ነበረች። ከዛ በኋላ ስለተሳለች ነው ያለችኝ እና ስትሳል በአቡነ ተክለ ሃይማኖት ነበር የተሳለችው፣ በቅዱስ አባታችን by the way አቡነ ተክለ ሃይማኖት አንዳንድ የታወሩ በጣም እውር የሆኑ ጴንጤዎች ሲያላግጡ እንደሚሉት አይደለም። By the way አቡነ ተክለ ሃይማኖት ኢትዮጵያ ውስጥ ብቻ አይደለም የሚታወቁት። በሆነ አጋጣሚ ከኢትዮጵያ ወጥተው ነበር። ያው ገድሉ ላይም እንደሚናገረው ከኢትዮጵያ ወጥተው ነበረ እና ከኢትዮጵያ ወጥተው ስለነበር ግብፅም ይታወቃሉ። ዝም ብላችሁ ጉግል ላይ ሄዳችሁ Saint ተክለ ሃይማኖት ብላችሁ search አድርጉ። በዓለም አቀፍ ደረጃ ነው የሚታወቁት ራሱ እኚህ ቅዱስ አባት by the way በጣም ትልቅ አባት ናቸው። በጣም ትልቅ አባት እና by the way ጸሎታቸው ምናምን በረከታቸው በሁላችሁ ላይ ይደር እና በሁላችን ላይ ይደር። እና ይህቺ እናት አቡነ ተክለ ሃይማኖት ተስላ እና አቡነ ተክለ ሃይማኖት of course በቃ ሊያደርግ የሚችለው ወደ ጌታ ኢየሱስ ጸልዮ ይሄ ነገር እንዲፈጸምላት እንድትፈወስ ማድረግ ነው። Of course እና እንደዛ ተፈጠረላት። ሙስሊም ናት፣ እናትየዋ ሙስሊም ናት። ከካንሰር ነፃ ወጣች። እና እኔ በጣም የሚያስገርመኝ በቃ እንዲህ አድርጎ በቃ ከካንሰር እንዲህ በቀላሉ መገላገል እና በኋላ ላይ የተረዳሁትን ነገር እነግራችኋለሁ ለምን እንደዚህ እንደሚሆን። እና ያ ነገር ተፈጥሮላት ነበር። ግን በጣም በሚያስገርም ሁኔታ ወደ ክርስትና አልመጣችም። አያሳዝንም? ያች ሴትዮ የአቡነ ተክለ ሃይማኖት ቀን፣ አቡነ ተክለ ሃይማኖትን አስበን የምናልፍበት ቀን በ24 የዛን ቀን ምንም ስራ አይሰሩም፣ ሴትዮዋ አይሰሩም ምናምን ነገር እና ሻማ ምናምን ያበሩ ይሆናል። ግን የአቡነ ተክለ ሃይማኖት ጌታን አልተቀበሉም። አምላከ ተክለ ሃይማኖትን፣ የተክለ ሃይማኖትን ጌታ አልተቀበሉም። ስለዚህ አሁን እንደነዚህ አይነት ሰዎች ይድናሉ አንልም እኛ። እግዚአብሔር ባወቀ እንግዲህ ካዳናቸው እሰየው፣ እኛ አንከላከልም። ማንንም ሰው ያድን። ግን ሰው አምላከ ተክለ ሃይማኖትን ካልተቀበለ ተክለ ሃይማኖት ስላለ ብቻ አይደለም የሚድነው። እና ሙስሊም ናቸው፣ ሙስሊም ናቸው እሳቸው። Then ይህቺ ልጅቷ ያልኳቸውን ቅድም ወደ ክርስትና የመጣችው እሷ ልጅ ግን ወደ ውጭ ሄዳ ነበር። አሩ ነው አረብ ሀገር አካባቢ መሰለኝ። እና ምንድነው goiter ነው የሚባለው፣ አንገቷ በጣም እንትን አለባት እና ሄዳ በጣም አደጋ ውስጥ ናት። ኦፕሬሽን ምናምን መሰራት እንዳለባት እና ለሕይወቷም አደገኛ እንደሆነ ተነገራት እና እንደዛ እንደሆነ ለእናቷ ነገረቻት። Anyways እናትየዋ ደግሞ ከኔ ጋር ሆነች ነው የምታደርጊው፣ ካደረግሽም ይሄን ነገር እኔ ካጠገብሽ ሁኜ ነው አንድ ነገር አለቻት። እና ምንድነው መጀመሪያ ግን እኔ እሳላለሁ አለቻት ማለት ነው። አሁን በአቡነ ተክለ ሃይማኖት እንግዲህ ምንድነው ተስላው አልነበረ። አሁንም ያቺ ሴትዮዋ እንደዛ አደረገች። አሁንም እናትየዋ አድርጋ ኦፕሬሽን ስትደረጊ ለህይወትሽ አደጋ ሊሆኑ ይችላል ተብላ ስለነበረ ማለት ነው። ለዛ ተሳለች። እናትየዋ ተሳሉላት። ተስለውላት ኦፕሬሽን ሳትደረግ ምንም አይነት ጠባሳ እንኳን ሳይተው ሙሉ በሙሉ ዝም ብሎ በራሱ ጊዜ ጠፋ። እና ይሄ ያስገርም ጌታ አሁን ይሄ ያስገርማል። እና እንደዚህ አይነት ነገሮችን ሰማ እንዲህ ያለ እግዚአብሔር ሆይ ምንድን ነው የምታደርግላቸው ለእነዚህ ሰዎች? የሚጨነቁስ የሉም ወይ? እንደዚህ አሁን በህመም ክርስቲያኑ ነው። እና ለካ እንደዚህ አይነት ነገሮችን እግዚአብሔር የሚያደርገው ሰዎችን ለመሳብ ነው። አያችሁ፣ ተአምር አንዱ ትልቁ እንትን ጥቅሙ ምንድን ነው? ሰዎችን ወደ ራሱ ወደ እግዚአብሔር ይስብበታል። እናንተ የእርሱ ልጆች ናችሁ፣ ትልቅ ምግብን ተሰጥቷችኋል። ልጁን ሰጥቷችሁ፣ ልጁ ኢየሱስ ደግሞ ይኸው ብሉኝ ብሎ ሰጥቷል። Okay፣ እረኛው ለበጎቹ ራሱን ምግብ አድርጎ አቀረበ፣ ስጋውን ደሙን ሰጠ። ስለዚህ አንተ አሁን ሄደህ ይህን መመገብ ሲኖርብህ ጭራሽ ትራባለህ። ቤት ውስጥ ሆነ ቤት ውስጥ እንደሌለ እንደዛ ነው ይሆን ነው እኛ ማለት ነው። እኔና እናንተ ትልቁ ችግራችን ምንድን ነው? በቤት ውስጥ ሆነን በጣም እኮ የሚያስገርመው imagine በቤት ውስጥ ሆነን ያ ቤት ምግብ የበዛበት የተተረፈረፈበት ሆኖ በረሃብ የምንሰቃይ ሰዎች እኔና እናንተ ነን guys። እና it's sad በጣም የሚያሳዝነው okay ጌታችን ያ ምግብ ምንድን ነው? የጌታችን ስጋና ደሙ ነው። ውሰዱ፣ አንቀበልም። Okay አንቀበልም። እና ይህ እኛ ሀገር ነው እንደዚህ አይነት በጣም መዘናጋት ያለው እኛ ሀገር ነው። አጋጣሚ እንደውም ዛሬ ቴሌግራም ላይ የሚያወራቸው ነበረ። የግብፅ ቤተክርስቲያን ነበረ እኔ ዛሬ ቅዳሴ የተካፈልኩት እና እዛ በጣም የሚገርሙ ክርስቶስን አብዛኛው ሰው እዛ ሊያስቀድስ ሄዶ ያስቀደሰው ሰው ክርስቶስን ያለማጋነን ቢያንስ ወደ 80% አይሆንም ቆርቧል። ሲጀመር እንግዲህ አሁን ለማየት ምናምን የሚመጡም ሊኖሩ ይችላሉ አይደል? እነሱ ላይቆርቡ ይችላሉ። በቃ ይመጣሉ። የግብፅ ቤተክርስቲያን አማኞች ያስቀድሳሉ። የሚያስቀድሱት ለመቁረብ ነው ሲጀመር አብዛኛው ጊዜ እንደዛ በቃ እና በየሳምንቱ እየቆረቡ ነው የሚሉት። ይሄ የሚያስገርም በጣም ደስ የሚለው ክርስቶስን እና እኛ በቤቱ ውስጥ ሆነን የምንራብ በጣም ነው የምንራበው እና እንደ ተራብን ራሱ ደግሞ አናውቅም። በጣም የሚያሳዝነው እንደ ተራብን ደግሞ አናውቅም። ስለማናውቅ በዛ ውስጥ ነው በቃ የምንሄደው። ሰው ምንም አይነት እድገት የለንም። አይተዋል። ምግብ የማትበላ ከሆነ ስጋ እድገትን አያገኝም አይደል? በመንፈሳዊ ሕይወትህም እድገትን ሳታገኝ እዛው በቃ እዛው እየወደቅ እየተነሳ እየወደቅ እየተነሳ ብቻ እዛችሁ ጋር ማለት ነው እዛው ጋር ትቀጥላለህ። አንዳንዴ ስሜታዊ እየሆንክ አንዳንዴ ደግሞ ሐሞት እየፈሰሰ ስንፍ እያልክ እንደዛ ትኖራለህ። እድገት የለም ማለት ጭራሽ መራባችንን አናውቀውም። እና መራቤን ካላወኩት አደገኛ ነው እና ያ በቃ ቀንጨራችኋል እያልክ ነው ይለኛል። የመንፈስ መቀንጨር እና እንዳያጋጥመን በጣም ይህን ነገር ማየት አለብን። እና ሰው እንዲህ ያሉ ተአምራት ደግሞ አሉ። አንድም ልክ እንደዚሁ አንድ እሺ፣ ብዙ ነገሮችን mention አላደርግ ምናልባት የሚያውቅ ሰው ሊኖር ስለሚችል እሺ፣ ምንድነው አንዲት እህት ናት። እሷ እንደዚህ ሙስሊም ናት። እሷም ጆሮዋ መስማት አቆመ። No, ቆይ አንዴ ይቅርታ። አዎ ጆሮዋ መስማት አቆመ እና አንደበቷም መናገርን አቆመ። አትናገርምም አትሰማም ማለት ከልጅነቷ አይደለም ግን የሆነ ሰዓት ላይ እንደዚህ ሆነች እና ሙስሊም ናት። አረው ነው አሁንም ሙስሊም ትሁን አትሁን አላውቅም። እህቷ ወደ ክርስትና እንደመጣች አውቃለሁ። ቀደም ብላ ነው እሷ። አሁን በዚህ ምክንያት አይደለም፣ እኔ በምን ምክንያት እንደሆነ አላውቅም፣ የእሷን ምክንያት አላውቅም። ግን ቀደም ብላ ወደ ክርስትና የመጣች ናት እና እችኛዋ እህት ደግሞ ወንድሟ ጓደኛዬ ነው። ወንድሟ ጓደኛዬ ነው። በጣም የቅርብ bestie ነበር የሆነ ሰዓት ላይ። ለማንኛውም እሷ ምንድን ነው መስማትም መናገርም ተሳናት እና እንግዲህ የሚያደርጉላትን አደረጉ። የቁርአኑንም ምኑንም ምኑንም እንግዲህ ሞከሩ፣ እሰየው እና ተሞከረላት፣ ግን ምንም ለውጥ ልታመጣ አልቻለችም። እና anyways መሞከር ያለባቸውን ነገሮች ሁሉ ሞከሩ፣ በሕክምናው በምኑም በቃ ሞከሩ ሞከሩ ሞከሩ። መጨረሻ ላይ አንዲት እህታቸው እንደዛ ስለሆነች፣ ክርስቲያን ስለሆነች፣ I think ቅዱስ ሚካኤል ቤተክርስቲያን፣ ቅዱስ ሚካኤል ገዳም ይዘዋት ሄዱ። ቅዱስ ሚካኤል ገዳም ይዘዋት ሄዱ እና ቅዱስ ሚካኤልን አስበን የምናልፍበት ቀን ላይ ከሁለት አንዱ፣ አሁን የቅዱስ ሚካኤልና የቅዱስ ገብርኤል ቀን ነው ኤልቤስ የምናስብባቸው ቀናት ላይ በአንደኛው ቀን ጆሯ፣ በአንደኛው ቀን ደግሞ አንደበቷ ተከፈተው ማለት ነው። እና ልጅቷ ማለት እንተዋወቃለን፣ ከእሷ ጋር እናወራለን ምናምን ነገር እና አሁን አሁን የተወሰነ ተጠፋፋን፣ ተራራቅን። እና ያኔ በጣም ነው የሚገርመኝ፣ የሆነ የምትሸጠው ነገር አለ እና እዛ ጋር የቅዱስ ሚካኤል ስላለ ምናምን የዛ ቀን ዳቦ ትቆርሳለች ምናምን፣ አነስ ያለች ዳቦ፣ ሻማ ታብራለች ምናምን። እሺ ክርስቲያን ነሽ አይደለም? የዛን ቀን እንግዲህ at least እስከዛን ጊዜ ክርስቲያን አልሆነችም። አሁን ባላቅም እንዴ የሚካኤል ቀን ሻማ ስላበራ ይዳናል አይዳንም? የሚዳነው የቅዱስ ሚካኤልን ጌታ ስለተቀበልክ ነው። እንግዲህ የመልአኩ ቀን እንደዚህ አይነት ታምረን ጌታ አሳየ። Okay then ትልቁ አገልግሎት ጌታን እንድትቀበለው ነው። አሁን እንደዚህ አይነት ነገር ካለ፣ ሙስሊም ወንድሞች እንዲያያችሁት ነገር ካለ የፈወሳችሁ ኢየሱስ ነው በመልአኩ በኩል፣ የፈወሳችሁ ኢየሱስ ነው በቅዱሱ አማላጅነት ወይም በቅዱሱ ጸሎት ልመና። Okay፣ በተክለ ሃይማኖት ቀን ሂዱ፣ በሚካኤል ቀን የሚሆን ነገር አድርጉ። የፈወሳችሁ እኮ ጌታችሁ ኢየሱስ ነው። የተክለ ሃይማኖትም ጌታው ኢየሱስ ነው። አምላኩ ጌታው ኢየሱስ ነው። ተክለ ሃይማኖት የሚንበረከክ ነው በጌታ በኢየሱስ ፊት። Okay፣ ሱራፌል በፊቱ ይንበረከካሉ። ስለዛ ሚካኤል በፊቱ ይንበረከካል። በሚካኤል ቀን የሆነ ነገር ቢፈጠርልህ በቃ ሚካኤል ላይ አትቁም። Okay፣ so ምንድነው? በሚካኤል በኩል ኢየሱስ ይፈውስሃልና ፈውሷችኋልና ኢየሱስን ማየት ያስፈልጋልና ሰው በክርስቶስ በኩል ካልሆነ ወደ አብ መግባት ስለሌለው ይህንን በጣም ልትገነዘቡት ይገባልና እንዲህ ያሉ ተአምራት ደግሞ ይኖራሉ። ስለዛ ተአምራትን ማንቋሸሽ አይደለም፣ ተአምራትን ማናናቅ አይደለም። በፍጹም ተአምራት ትልቅ ቦታ ይኖራቸዋል። ግን ተአምራትን ከመናፈቅ የተነሳ ግን የሆነ ሰርከስ ባያችሁ ቁጥር ከቤተክርስቲያን ውጭ የሆነ ነገርን በአጭሩ በቃ ግደሉት፣ በአጭሩ ግደሉት። ደግሞ ስል ግደሉ ስል ከሀሳባችሁ ላይ ማለት ነው። ሀሳባችሁ ላይ fake እንደሆነ በቃ እወቁ፣ አለቀ። ከቤተክርስቲያን ውጭ ያለ ምንም አይነት ተአምር fake ነው። Okay፣ fake ነው። እቺ የ charismatic እንቅስቃሴ ኦርቶዶክስ ቤተክርስቲያን ውስጥ አልገባም። ጌታ ይመስገን። በጣም የቤተክርስቲያን ጠባቂዋ ኢየሱስ ነው እና ጠባቂዋ ጌታዋ ነው። ጠባቂዋ ራስ የሆነው ኢየሱስ ነው እና የጌታ ጠብቆት ሁሌም አይለየን አይለየን። እና የሆነ ሰዓት ላይ እዛ ወደ ግሪክ ኦርቶዶክስ ይሁን ራሽያ ይሁን ብቻ የሆነ Eastern Orthodox ላይ ትንሽ ነካክቷቸው ነበረ። ወዲያውኑ ግን እንትን አደረጉ። ወዲያውኑ እንትን አሉ። ያው anyways ሰሩበት ምናምን ነገር። እንደውም ጭራሽ ትልልቅ ስራዎችን ሰሩ። ከዚህ በፊት የጋበዝኳችሁ መጽሐፍ የእነሱን ነው ራሱ፣ የነ ሴራፊም ሮዝን ጋብዣችሁ ነበር እና ስለዚህ አሁን እሱን ኦ ቀሲስ መጡ በቅዱስ ሚካኤል ዛሬ ሊዘመርልን በሆነ ቆይ እሺ። እና በቃ ላጠቃለው እዚሁ ጋር። ስለዛ በጣም መጠንቀቅ አለብን። ስለዛ መንፈስ ቅዱስ የሚታወቀው አሁን ልሳን ተብሎ አሁን በሚነገሩ መልኩ ስለተወጣ እንደዚህ አይነት ስለተነገረ በፍጹም አይደለም። የሆነ ስሜታዊ ስለተሆነም በፍጹም አይደለም። ግን የመንፈስ ፍሬዎች ግን በህይወታችን ውስጥ ይገለጣሉ ወይ ነው። እንደ አንድ ክርስቲያን የመንፈስ ፍሬዎች በውስጣችን ይገለጣሉ ወይ የሚለውን ነው ማወቅ ያለብን። እሱን መረዳት እንግዲህ በራሳችን ህይወት ስናየው እንግዲህ ከቤተክርስቲያን ውጭ ያለው ነገር ግን በጣም አደገኛ ነው። ስለዛ እሱን በጣም መጠንቀቅ አለብን። ይሄ ሊበራሊዝም ሊያጠቃን አይገባም። እዛም እዚህም ያው ነው ኢየሱስ ነው ምናምን የሚባል ነገር ያዝ አድርጉት፣ ለክፉም ለደጉም። እንደው እንደዚህ አይነት ሊበራሊዝም ውስጥ አትግቡ፣ አትግቡ። እሺ፣ በጣም ጥንቃቄ ይፈልጋል እና ጥንታውያን አብያተ ክርስቲያናት ለምሳሌ Eastern ኡ፣ Oriental ኡ፣ ካቶሊኩ ሁሉም ወደ አንድነት ቢመለሱ እናፍቃለን። ፕሮቴስታንቱ ግን አናፍቅም ያልኩኝ አይደለም። ፕሮቴስታንቱም እንደዚሁ በንስሐ ሁሉም ቢመለስ እንናፍቃለን እና ከዛ ውጭ ግን ሁሉም በአግባብ ሊሆን ይገባል። ስለዛ እውነተኛ የእግዚአብሔርን መንፈስ የምንለይባቸው መንገዶች አሉ። ትልቁ ኢየሱስ ስለ መንፈስ ቅዱስ ነግሮናል። የትኛው ነው? ወደ እውነት ሁሉ ይመራችኋል ብሎ ነግሮናል። ስለዛ ወደ እውነት የሚመራ መንፈስ ከሆነ ያ መንፈስ ወዴት ነው እየመራን ያለው? የተጠጋ መንፈስ ወዴት እየመራ ነው? አንዳንድ ጊዜ no እኔ የምፈልገው personal relationship ነው፣ ከእግዚአብሔር ጋር ቀጥታ ከእርሱ ጋር ግንኙነት ነው እንጂ የሃይማኖት ምናምን ጉዳይ አይደለም የሚል ሰው አለ። ያው በጣም አደገኛ ነገር ምንድነው? Personal ግንኙነት ማለት ትክክል ነው። ሰው በግሉ እግዚአብሔር ማግኘት አለበት የለበትም? አለበት። ቀጥታ ራስህ ወዳጄ communicate ማድረግ አለብህ፣ ከእግዚአብሔር ጋር መገናኘት አለብህ። የምትገናኘው ግን በጉባኤ ውስጥ ሆነህ ነው። ማለት ጉባኤ ሲደረግ ጉባኤ ውስጥ እየሄድክ ምናምን ማለት አይደለም። Of course መሄድ አለብን። ለምሳሌ የቅዳሴ ጸሎት ግዴታ ነው።
ግን ቤተ ክርስቲያን የምዕመናን ጉባኤ አንድነት እዛ ውስጥ ሆነ፣ በቤተ ክርስቲያን ውስጥ ሆነ ከቤተክርስቲያን ሳትወጣ ማለት ነው። እየተነጠልክ ዝም ብለህ በግሌ የሚባል ነገር የለም። ቤተክርስቲያን እንደዛ አይደለችም። ቤተክርስቲያን የክርስትና አሰራር እግዚአብሔርና ሕዝቡ የሚል ነው። እግዚአብሔርና ሕዝቡ አይቷል። ሕዝቡ በሐዲስ ኪዳን ቤተክርስቲያን ናት። እግዚአብሔርና ሕዝቡ። ስለዛ በሕዝቡ ውስጥ ትሆንና በግል ጌታን ታገኛለህ። ያው ታገኛለህ፣ ግዴታ ነው። ከክርስቶስ ጋር አንድ የሆንከው አንተ በግልም ከክርስቶስ ጋር አንድ ሆነሃል። ከክርስቶስ ጋር አንድ በመሆን ምክንያት ከክርስቶስ ጋር አንድ የሆኑ ሰዎች ጋር ሁሉ መገናኘት ሆኖልሃል በክርስቶስ በኩል። ስለዛ ህብረቱ ያ ነው። ባይዜ አንተ ከክርስቶስ ጋር አንድ ነህ፣ እኔም ከክርስቶስ ልክ አንተ ከክርስቶስ ጋር አንድ ነህ፣ አንድ ሆንክ፣ እኔም ደግሞ ከክርስቶስ ጋር አንድ ሆኛለሁ። በአንድ አንድ በሚያደርገን በክርስቶስ ሁላችንም እንተሳሰራለን። ስለዛ እኔና እናንተን ያስተሳሰረን ኢየሱስ ነው። Okay፣ የማዕዘን ድንጋይ ተብሎ corner stone ተብሎ አንዱን ግድግዳ ከሌላኛው ግድግዳ የሚያገናኘው corner stone ኑ ማለት ነው። ልክ እንደዛ እኔን ከእናንተ ሁላችንንም እያንዳንዱን ብልቶች እያንዳንዱን አጣብቆ የያዘን ኢየሱስ ነው። Okay፣ ይሄ ምን ይባላል? Golden chain ይሉታል። እንዳልኳችሁ ወርቃማው ሰንሰለት ሁላችንም አስተሳስሮናል። ሩጫ ላይ ያለን እኛን ሩጫቸውን የጨረሱ ቅዱሳን ሁላችንን አንድ ይሄ mystical body ትባላለች የክርስቶስ ቤተክርስቲያን የህብረቱ። ስለዛ በዚች ቤተክርስቲያን ውስጥ መንፈስ ቅዱስ ለዘላለም ይኖር ዘንድ ወረደ። ወላጆች እንደሌላቸው ልጆች አልተዋችሁም አለ ጌታችን። ስለዛ መንፈስ ቅዱስ በዚች ህብረት ላይ ወረደ። ሰው ለዘላለም ጌታችን ኢየሱስ እስኪመጣ ድረስ ሙሽራይቱ ትጠብቀዋለች ነው። ስለዛ ከዚች ሙሽራይቱ ከሆነችው ከዚች ሙሽራ ቤተክርስቲያን ልንለይ አይገባም ነው። የተለያዩ ሰርከሶችን አይተን ልንወዛገብ አይገባም ነው። አሁን በቃ እንጨርስ መሰለኝ እና እንዳልኳችሁ ነው። ይሄ personal ነገሩ እንዳለ ሆኖ ግን ቤተክርስቲያን ውስጥ ነው የሚሆነው። ሃይማኖት የሚባል ነገር አለ። እሱ ሃይማኖት ምንድን ነው? የድርጅት ጉዳይ አይደለም። ዝም ብሎ የመደራጀት ጉዳይ ሳይሆን ከእግዚአብሔር የተቀበልነው እምነታችን ነው፣ አስተምህሯችን ነው። ያ ነው በቃ አለቀ። መጽሐፍ ቅዱስ እሱን ነው የሚለው ሃይማኖት፣ አስተምህሮ፣ እምነት ማለት ነው። እምነት ሁለት አይነት እምነት ነው ያለው አይደለ? ምንና ምን? Object of faith እና act of faith ማለት ነው። Act of faith ማለት ማመን ነው። አንተ ስታመን እሱ እምነት ይባላል። Object of faith ደግሞ የሚታመነው ነገር፣ ለምሳሌ በስላሴ ትምህርት ታምናለህ፣ አንተ ታምናለህ። የሚታመነው ደግሞ የስላሴ ትምህርት አይደል? Object of faith ተብሎ ይሄ እምነት ይባላል። እሱም የስላሴ ትምህርትም እምነት object of faith ሲሆን ወይም ሃይማኖት እየተባለ ይጠራል። እና እግዚአብሔር የሰጠን እንቀበለው ዘንድ የሰጠን ሃይማኖት ወይም እምነት ይሄ ነው። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት የተባለው ማለት ነው። Okay፣ ይህንን እንደዚህ ያዙ እናንተ ሰዎች። ሰው የዚህን ያህል ካልን ይህንን ሃይማኖት ደግሞ ሰዎች ሊቀበሉት ይገባል። እግዚአብሔር የሰጠው እንድንቀበለው ነው እና እንዳትረሱ ምናምን እንደዚህ ያለን እንቀጥላለን ምናምን። ያው ጥያቄ ምናምን አልቀበልም። ቀሲስ ካሉ ቆይ አንዴ check ላድርግና፣ እሺ ቀሲስ የሉም በሚያሳዝን ሁኔታ፣ I wish ቢኖሩ። እሺ ቀሲስ ከመጡ ሰው ያስገባቸዋለሁ። ካልሆነ በዚሁ ነው ልንጨርስ የምንችለው። ያው ቀሲስ ከመጡ ገብተው ይዘምሩልናል የሚችሉ ከሆነ ማለት ነው። ቅድም አይቻቸው ነበረ። ስለዛ እንዳትረሱ እንደው በቅዱስ ሚካኤል guys። ቀሲስ ይችላሉ እንዴ? እስኪ የሚችሉ ከሆነ ቢገቡ እና አንድ ዝማሬ ቢዘምሩልን። ዛሬ አጋጣሚ ሆኖ ደግሞ እንዴት ብለህ ተገኘ ከኔ ቤት የሚለውን ነበረ ከፍተን የገባ ነው። ሲመጡ አጋጣሚ ደርሶ መዝሙር ነው የምንገባው። ራሱ ባለፈው አንተነህ ተስፋዬ በሚለው ነበር፣ ዛሬ በዚህኛው ነበር። Anyways ከቻሉ አንድ ቁጥር የሚጻፉልኝ ቀሲስ፣ አንድ ቁጥር።